ሜሪ ተብዬ ነው የምጠራው። የተወለድኩት ሐዋሳ ከተማ ሲሆን እድገቴ አዲስ አበባ ነው። አባትና እናቴ እኔን ለመውለድ ያልሄዱበት የሕክምና ተቋም፣ ያልደረሱበት የባህል ሕክምና ቦታ የለም። በየጸበል ቦታውና ቤተ ክርስቲያን ተመላልሰዋል። ግን ጊዜ ፈጅቶ ቢሆንም ከተጋቡ ከ7 ዓመት በኋላ ተወለድኩ። በዛ ወቅት ለእናትና አባቴ ብቻ ሳይሆን ለሰፈሩ ሰዎችም ጭምር ፌሽታ ሆነ። የኔ መወለድ እንደ ተአምር ተቆጥሮ ልዩ ፕሮግራምም ተዘጋጅቶ ነበር። እናትና አባቴ የገንዘብ ችግር አልነበረባቸውም። እስከ 3 ዓመቴ ሐዋሳ ቆይቼ ለኑሮ ብለው ያላቸውን ንብረት በሙሉ ሸጠው ወደ አዲስ አበባ መጣሁ። በተለምዶ ኮልፌ ቀራኒዮ መብራት ኃይል አካባቢ ቤት ገዝተን ኑሮን ከእንደገና አንድ ብለን ጀመርነው። እናቴ የባንክ ሰራተኛ ስትሆን አባቴ ደግሞ የከባድ መኪና አሽከርካሪ ነበር። በዚህም የተነሳ ብዙ ጊዜ እቤት አይኖርም። ሳምንት ወርም እየቆየ ነበር የሚመጣው። እናቴም ከባድ የአስም በሽታ ነበረባት። እናም አንዳንዴ faint የመንቀል ባህሪም አላት። ቀን ቀን ከሰራተኛችን ጋር ነው የምውለው። ሰራተኛችን በጣም ጎበዝ ናት። እስከ 10ኛ ተምራ ውጤት አልመጣ ቢላት የቤት ሰራተኝነትን አማራጭ አደረገች። እኔን ABCD፣ ሀሁ እና ቁጥሮችን ታስተምረኝ ነበር። KG አልገባሁም። ልክ 7 ዓመት ሲሞላኝ ትምህርት ቤት ገባሁ። የትምህርት ቤቱ ስም መሰረተ እድገት ይባል ነበር። ትምህርት አንድ ብዬ ጀመርኩኝ። ደሞም አልከበደኝም ነበር። በዚያ ላይ አንደኛ፣ ሁለተኛና እስከ 3 ድረስ ነበር የምወጣው። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ክፍል እያልኩኝ በ14 ዓመቴ 8ኛ ክፍል ደረስኩ። አስተዳደጌና ብቸኛ ልጅ በመሆኔ የወጣላት ቀበጥ ልጅ አድርጎኛል። እያደግኩ እንደሆነ ይታወቀኛል። እናቴን መናቅ፣ አልታዘዝም ማለት የዘወትር ስራዬ ሆኗል። ቢሆንም እናቴ በእኔ የሚጨክን አንጀት አልነበራትምና በስህተቴ ትቆጣኝና መልሳ እንደ ጥፋተኛ ይቅርታ ትጠይቀኝ ነበር። አባቴ ግን እቤት የሚመጣው አንዳንዴ ቢሆንም ጥፋት ካየብኝ ዓይን አፍንጫ ደም ወጣ አልወጣ ለሱ ግድ አይሰጡትም። ያ ሚኒሊክ ያወረሱት የመሰለ ቀበቶ ከላይ ላይ ይረሰርሰዋል። የኔስ ሲሆን የምታሳዝነኝ ግን ያቺ ምስኪን እናቴ ነበረች። እኔን ለማስለቀቅ ብላ 50% ዱላ የምትጋራኝ። እናም አባቴን ከምወደው በላይ እየጠላሁት መጣሁ። የትም ስለ አባት ሲነሳ ሰውነቴን ይነዝረኛል። እርግጥ ነው አባቴ እንደ ልጅ ማያሟላልኝ ነገር አልነበረም። ግን ትዕግስትና ሰው መምከር አልለመደበትም። በዚህ እልሁ በየቀኑ ስንቱን ይጨፈልቅ ይሆን እንጃ። በዚህ ሁኔታ የእናቴ የራስ መሳት ወደ ደም ግፊትና ስኳር በሽታ ተቀይሮ በየሆስፒታሉ ያመላልሳት ጀመር። ግን አንዳንዴ በተስፋ መቁረጥ ስሜት እናቴን የማጣት የማጣት ይመስለኛል። በታመመች ቁጥር ክላስም ይሁን የትም ሆኜ የእናቴ ሕመም ያሳስበኝ ነበር። ሆኖም ፈጣሪ ይመስገን በፊቷ ላይ የማየው ደስታ፣ የደስታ ጮራ እኔን ይሞቀኝ ነበር። ኡፍ እናቴ ምን ልበላችሁ፣ ቁጣዋንም ፍቅር ነበረው። 8ኛ ባሪፍ ነጥብ አልፌ 9ኛን ተቀላቀልኩኝ። በነገራችን ላይ ስለ ሰውነቴ አስቤ አላውቅም ነበር። ማሰብ የጀመርኩት 9ኛ ክፍል ከገባው በኋላ ነው። ስለ ሰውነቴ በጭራሽ አስጨንቆኝ አያውቅም። ከዛ በኋላ ግን እንደዚህ አይነት ስሜት ይሰማኝ ጀመረ። የትምህርት ቤትና የሰፈር ልጆች ነበሩ። በወጣው በገባው ቁጥር ስለ እኔ ውበት መስማት የዘወትር ውሎዬ ሆነ። እኔም ሰው ነኝና መሞካሸቱ ደስ ይለኝ ጀመረ። ስለሆነም መኳኳል፣ መብለጭለጭ ጀመርኩ።
እርግጥ ነው ጡቶቼ ማጎጥጎጥ መጀመር ብቻም ሳይሆን በመጠኑ ተልቀዋል። መቀመጫዬንም አስተዋልኩት፣ እንደዛው ነው። ግን አንድ ነገር ሲሆን እየታወቀኝ ነው። ከወንዶች ጋር መላፋት በጀመርኩ ጊዜ ትምህርቴ ላይ ዝቅ ዝቅ እያልኩ መጣሁ። ማጥናት የለም፣ ስለለከፉኝና ስለጠየቁኝ ልጆች ነው ሐሳቤ። በእርግጥም የ15 ዓመት ልጅ ነኝ፣ ግን በፍጹም አልመስልም። 9ኛ ክፍል እንዲህ እየተባለ በጣም በወረደ ውጤት ወደ 10ኛ ክፍል አለፍኩኝ። ይህን ውጤቴ ያየው የአሳማው አባቴ በቀበቶ ደህና አርጎ በላኝ። እኔም የሱ ዱላ ምርር ስላለኝ 10ን አልማርም ብዬ ነበር። ያቺ ምስኪን እናቴ በእንባዋ አገደችኝ። እኔም ቀጠልኩኝ። ይሄ ክፍል ደግሞ ያበዱ ልጆች ስብስብ ነበር። እኔም አንደኛዋ ነበርኩ። አሁን ታሪክ እየተቀየረ መጣና ፍቅር ፍቅር ያጫውተኝ ጀመረ። ስለ ፍቅር አላቅም። ነገር ግን ሚኪ የተባለው ቆንጅዬ ልጅን በማሰቤ የተነሳ ፍቅር ነው ብዬ ለራሴው ነግሬው ሚኪ ጋር ሰበብ እየፈጠርኩ መላፋት፣ ደብተሩን ይዤ መግባት፣ እሱን መሸኘት ስራዬ ሆነ። አዎ በቃ ፍቅርማ ይዞኛል። ሚኪ ግን ዝም ነበር የሚለው፣ አያወራም። በቃ ዝም። አንዳንዴ መልስ ይመልሳል፣ ከጓደኞቹ ጋር ይቀለዳል። ግን እኔ ጋር ሲሆን እኔ እንጃ ዝም ነው የሚለው። ብቻ እኔ ግን ውድድ አድርጌዋለሁ። እናም ምን ሆነ መሰላችሁ? አንድ ቀን ከክላሳችን ቀጥሎ ካለ class ደብዳቤ መጣልኝ። ከሴት ጓደኞቼ ጋር ተሰባስበን ለማንበብ ቋመጥን። ደብዳቤው እንዲህ የሚል ነበር።
ይድረስ እንደ ሰማይ ርቀት እያየሁሽ ለራቅሽኝ፣ እንደ ባህር ጥልቀት ከልቤ ሰምጠሽ ዱካሽን ያዳሰስኩት፣ ልቤ ላይ እየተመላለሽ የአእምሮዬን ግማሹን የወሰድሽ፣ ለአንቺ ለልቤ ንግስት ይድረስ ይድረስ ሜሪዬ። እንዴት ብዬ እንደምነግርሽ አላውቅም። ብቻ አንድ የማላውቀው ኃይል ግን ደግሞ በሐሴት የሚሞላ አንዳች ነገር ካንቺ ጋር ይዞኛል። ስሙ ምን ነበር? መልሱን ለአንቺው ትቼዋለሁ። በቃ አንቺ ባታይኝም እኔ አይሻለሁ። ሲከፋሽ ደግሞ እኔም ያመኛል። ሜሪዬ ቅረቢኝ፣ ልቅረብሽ፣ እንቀራረብ። ለቁም ነገር ፈልጌሻለሁ። ልብሽን ጠይቂው ምን እንደሚል። ከነገ ወዲያ በምሳ ሰዓት ላይ library ጓሮ ጠብቅሻለሁ። ከዳዊት ዴቭ
ይላል። አንብቤ ቀና ስል ጓደኞቼ አፋቸውን ከፍተው ቀሩ። አረ ንቁ ብያቸው ዴቭ ማን ነው ስላቸው ሁሉም በየራሳቸው አገላለጽ ነገሩኝ። ልጁን በእርግጥ አይቼው አላውቅም። አሁን ግን እሱን ለማየት ጓጓው። ምን አለ ዛሬ ቢቀጥረኝ ብዬ በልቤ ተመኘው። ሲገርም በዚህ ሁሉ መሃል ሚኪ ትዝ አላለኝም፣ ግን እንዲያውቅ አልፈለኩም ነበር። ነገር ግን አንዷ ጓደኛዬ በብርሃን ፍጥነት ቱስ አለችው። ሚኪም ኩራ ጀነን እያለ መጣ። ጓደኞቼም ትተውን ወጡ። ያላወቀ ለመሆን እየሞከረ ሊያውጣጣኝ ሞከረ። እኔም መደባበቅ የሚባል ነገር አይመቸኝም። ደብዳቤውን ሰጠሁት። አይኑን እያቁለጨለጨ በጥድፊያ ከፍቶ ማንበብ ጀመረ። እያነበበው ፊቱ ሲቀያየር አየሁት። ልክ አንብቦ እንደጨረሰ ግንባሬን ስሞኝ ወረቀቱን ይዞ ምንም ሳይተነፍስ ከ class ወጣ። ግን በጣም የተናደደ ይመስላል። ቢሆንም እኔ ያን ያህል አላሳሰበኝም። እኔ ዴቭ ሐሳቤን ብን አድርጎታል። ግን ምን ሆኜ ነው?
የምሳ ሰዓት የዓመት ያህል ረዘመብኝ። ሚኪ ግን የተከፋ ይመስላል። የራሱ ጉዳይ። ምሳ ሰዓት ደረሰ፣ ግን ምሳዬ ትዝም አላለኝ። እየተንገበገብኩኝ library ጓሮ ሄድኩ። የሚገርመው የእኔ መጣደፍ ሳይሆን የዴቭ መኖር ነበር። ማንም የለም፣ ግን በቃ ዴቭ መሆን አለበት ብዬ እዛው ቆምኩ። እሱም ዝም አለ። አይ ዴቭ አይደለም በቃ ብዬ ለመመለስ ወደ መጣሁበት ሁለት እርምጃ እንደተራመድኩ ሜር የሚል ድምፅ ከኋላዬ አቃጨለ። ዞር ስል የቅድሙ ልጅ ነው። ቆሞ ፊቱን አበራልኝ። ከዛም ቀረበኝ። ሰላም ብሎኝ
ትመጫለሽ ብዬ አላሰብኩም ነበር
ካለኝ በኋላ ድንጋዩን ጠራርጎ እንድቀመጥ ጋበዘኝ። እኔም ዝም ፍዝዝ አልኩ። ውበት የሚያፈዝ ከሆነ በቃ እውነት ነው፣ ፈዝዣለሁ። በጣም ከሚባለው በላይ ውብ ነው። ምንም አይወጣለትም። ከሚኪ ጋር አነጻጸርኩት። ሚኪ ሰው አልመስል ብሎ ታየኝ። ሲገርም ዴቭ ምን ነው ብሎ ከፍዘቴ ካነቃኝ በኋላ እንደ ማፈርም እንደ መድፈርም እያልኩ ለምንድን ነው የፈለከኝ አልኩት። እሱም መልስ ለመመለስ ሰማይ ሰማዩን ማየት ጀመረ። በእርግጥ የሚጠየቅ ጥያቄ ነበርን? ትሽ አረባም። እኔ ደግሞ ከራሴ ጋር ጎንበስ ብዬ ሙግት ያዝኩ። አይ በቃ ተወው ልለው ቀና ስል ልጁ የለም። ሶስት ጊዜ ደጋግሜ አማተብኩ። ዙሪያ ገባውን ቃኘው። የበላው ጅብ አልጮህም አለ። በቃ ይሄማ መንፈስ ነው ብዬ ለራሴም እየፈራሁ ከቦታው ወጥቼ ቀጥታ class ሄድኩ። ማንም አልነበረም። ሁሉም ሆዱን ይሞላል። ሌሎቹ ደግሞ እዚህና እዛ ይሯሯጣሉ። እኔ ግን ስለሆነው ነገር ማመን ተስኖኛል። ምሳ መብላት እንኳን አልቻልኩም። እጄ ተንቀጠቀጠብኝ። class ኡም አስፈራኝ። ከ class ወጥቼ ጓደኞቼ ጋር አመራው። ልክ ሲያዩኝ በጥያቄ ያጣድፉኝ ጀመር። እኔም በጣም ስለተናደድኩ ድምፄን ከፍ አድርጌ ዝም በሉ ብዬ ጮኩባቸው። እነሱ ብቻ ሳይሆኑ እዛው አካባቢ የነበሩ ተማሪዎች በሙሉ ወደ እኔ ዞሩ። ጓደኞቼ ግን ዝም አሉ። ግን ሁሉም እንደተመካከረ ሰው ምክንያቴን እንኳን ሳይጠይቁኝ ምሳቸውን ይዘው ጥለውኝ ሄዱ። ምን አይነት የተረገመ ቀን ነው! ከዛ ብዙም ሳይቆይ ተደወለ። ተማሪዎች መግባት ጀምረዋል። መምህሮቹም የማይገቡትን ተማሪዎች መነረት ላይ ናቸው። እኔ ግን class መግባት ይቅርና ማሰብ አልፈለኩም። በድብር መልክ አንገቴን ደፍቼ አፈሩ ላይ ተመስጬ እያየው እንዳለ ከጀርባዬ ከሰማይ ላይ ሚዛዋን የሳተች ኮከብ በሚመስል መልኩ አንዳች ምት አረፈብኝ። ገና ሳልነሳ እምባዬ ባይኔ ሞልቶ ተስፈንጥሬ ስነሳ ዳይሬክተራችን ነበር። ጥርሴን ነክሼ ማዕረጉን ትቼ ምን ሆንክ? ያመሃል? ባልገባስ ባልማርስ ምን አገባ ብዬ የንዴቴን ተወጣሁበት። እጄን አንስቼ ብመታው ራሱ ደስ ባለኝ ነበር። ግን ንዴት በተሞላበት አይነት ንግግር
ቦርሳሽን ይዘሽ ውጪ
አለኝ። መልሼ አባቴን አስታወስኩት። ቀበቶ ፊቴ ላይ ድቅን አለብኝ። ዳይሬክተሩን ገና መለመን ያዝኩኝ። እምባዬ እየታየ እስኪጋረድ ድረስ ተለማመጥኩት። እሱ ግን ኬት ሰምቶኝ እሺ እንደማይል ሳስበው ምንም ያልተፈጠረ ለማስመሰል ፊቴን ጠራርጌ ቦርሳዬን ይዤ ወጣሁ። የምር ከፋኝ።
በአንዴ ምስቅልቅሌ የመውጣቱ ሚስጥር ግራ ሆነብኝ። እቤት በጊዜ መምጣቴ እናቴ አወቀች። የመጣሁበት ምክንያት ሳይሆን ምን እንደሆንኩ ነበር የጠየቀችኝ። ፊቴ ያስታውቃል፣ እምባ ደርቆበታል። ፈገግታዬ ጭራሽ ድራሹ ጠፍቷል። እናቴ በእጅጉ ተጨነቀች። ግን የዳይሬክተሩን ብቻ ነገርኳት። እሷም መልሳ
እንዴት እንዲህ ታደርጊያለሽ?
ብላ አቃጨለችብኝ። ጭንቄንም አባሰችው። ቢሆንም የእሷ ምንም አልመሰለኝም ነበር። ግን አባቴስ? ክላሴ ገብቼ መንሰቅሰቅ ጀመርኩ። እናቴም
በሩን ክፈቺ
ብላ ብትለምነኝ ቦታም አልሰጠኋት። እሷ ከውጪ እኔ ከውስጥ በየግላችን አነባን። ግን እንቅልፍ በምን ሰዓት እንደደፋኝ እኔ እንጃ። ማታ 2 ሰዓት ብንን ብዬ ተነሳሁና በሩን ስከፍተው እናቴ እዛው ናት። ምንም ሳልል ተጠመጠምኩባት። ከእንደገና አነባን። በዚህ መሃል የግቢው በር ተንኳኳ። ሰውነቴ ሲከዳኝ ታወቀኝ። እናቴም እየተንተባተበች
ገብተሽ ተኚ
አለችኝና ወደ በሩ አመራች። እኔም በፍጥነት ክላሴ ገብቼ በሩን ተደግፌ ማዳመጥ ተያያዝኩ። እናቴ እየጮኸች ነው። ጆሮዬንም ተጠራጠርኩት። አላስችል ቢለኝ በሩን ከፈትኩት። ሳሎኑን አልፌ ወደ ግቢ ውስጥ ስወጣ እናቴ ያዙኝ ልቀቁኝ ላይ ናት። እውነታውን ለማወቅ ጓጓው፣ ግን ማንን ልጠይቅ? ሁሉም በየፊናው ይሯሯጣል። በመጨረሻም ጭንቀቴን አይታ ሰራተኛችን ሹክ አለችኝ። አባቴ የመኪና አደጋ ደርሶበት ሆስፒታል ተኝቷል። እንደ መደንገጥም አልኩ። ምንም እንዳልተፈጠረም ለመሆን እየሞከርኩ እናቴን አስገብቼ ልብስ ቀይሬላት እኔም ቀይሬ ወጣን። ታክሲ ያዝንና ኢትዮ ጠቢብ ሆስፒታል ስንደርስ ወርደን ገባን። የተኛበትን ክፍል አጠያይቀን ገባንና ስናየው የሚገርመው ምንም የሚካበድለት ነገር አልነበረም። ትንሽ እግሩ አካባቢ ከመጎዳቱ ውጪ እኔ ልክ እንዳየሁት ከትምህርት ቤት መባረሬ ትዝ ስላለኝ አባዬ ምን ሆንክብኝ፣ ያዙኝ ልቀቁኝ አልኩ። ከዚያም በመከራ ገላጋይ ተገኘና ዝም አልኩኝ። ከተኛበት አልጋ ራስጌ ቁጭ ብዬ ጸጉሩን እየነካካው ስለ አደጋው ጠየቅኩት። እሱም ያዙኝ ልቀቁኝ ማለት ያስደስቶታል መሰለኝ ፈገግ እያለ ነገረኝ።
በአደጋው የረዳቱ ሕይወት አልፏል። እኔን ግን ላንቺ ብሎ ፈጣሪ ያተረፈልሽ
አለኝ። የተገረምኩ በመምሰል አንገቴን በግርምት ነቀነቅኩ። ከዛ እናቴን ውጪ ጠርቻት እኔን እዚህ እንዳድር ፈቃደኝነቷን ጠየቅኳት። አላንገራገረችም። ሸኝቻት እዛው አደርኩኝ፣ እዛው ዋልኩ። ከ2 ቀን በኋላ አይኔን በጨው አጥቤ ትምህርት ቤት ሄድኩኝ። ማንም ምንም አላለኝም። ግን ከእረፍት በኋላ በስም ጠሪያችን አማካኝነት እንድወጣ ታዘዝኩኝ። ወደ ICT class ወሰደኝና በሩን ዘግቶ ወንበር ላይ እንድቀመጥ ካዘዘኝ በኋላ
ወደዚህ ለምን እንዳመጣሁሽ አውቀሻል?
ብሎ ጠየቀኝ። እኔም ምንም ያልተፈጠረ በማስመሰል አይ አልኩት። እሱም
ይገርማል። በትምህርት ቤታችን ታሪክ አንድ መምህርም ሆነ ዳይሬክተር ላይ ተማሪ እንዲህ ተናግሮት አያውቅም። ከመምታትም እኮ አይተናነስም። ይህ ወደ ሕግ ቢወሰድ በጣም ከፍተኛ ወንጀል ነው የሰራሽው
አለኝ። እኔም በእያንዳንዱ ንግግሮቹ መሃል ፍርሃቴም እያየለብኝ ነው። እሱም ቀጠለና
እናም ግማሹ መምህር ትባረር ያለ ሲሆን ዳይሬክተሩ በበኩሉ ክብሬ ስለተነካ ወደ ሕግ ቦታ ካላመራው ሲል እኔ ነኝ ኃላፊነት ወስጄ ሁሉንም ያረጋጋኋቸው። አይዞሽ፣ አትፍሪ፣ እኔ ያለሁልሽ
አለኝ። እንደዚህ ሲለኝ የሆነ ሸክም ሲቀለኝ ይታወቀኛል። እሺ በጣም አመሰግናለሁ ከማለቴ ቀበል አድርጎ
እሱን እርሺው፣ ብቻ አንቺ ምልሽን አርጊ፣ እነሱን ለእኔ ታያቸው
አለኝ። እኔም እየተጣደፍኩኝ እሺ ምን እንዳደርግ ነው የምትፈልገው ስለው ፊቱን ፈገግ አድርጎ
ጎበዝ ልጅ እንደዛ ነው የሚባለው
ብሎኝ
እንደውም ነይ
ወደ እሱ እንድቀርብ ጋበዘኝ። እኔም ፈገግ እያልኩኝ አጠገቡ ሄድኩኝ። ግንባሬን ስሞ አጠገቡ አስቀመጠኝና ፊት ለፊቱ የነበረው ኮምፒውተር ላይ flash ሰካና ከፈተው። ከዚያም ድምፁ ብዙም የማይሰማ እንግሊዝኛ ሙዚቃ ከፈተና
እንዴት ናቸው
ሲለኝ wow ያምራሉ ስለው ሌላ ቀየረና
ይህኛው ዘፈን መሳሳም የበዛበትና ስሜት ቀስቃሽ ነበር።
በዚህ መሃል እጁን ትከሻዬ ላይ ጣል አድርጎ
አንቺማ መባረር የለብሽም
እያለኝ ትከሻዬን ማሻሸት ጀመረ። እኔም በነገሩ ግራ ተጋባው። ቢሆንም ግን ዝምታን መረጥኩ። እሱም ቀጠለ። አንገቴን አልፎ ጡቶቼን ሲነካ አንዳች ኃይል አስፈንጥሮ አነሳኝ። አይ teacher እንዲህማ አይሆንም ብዬው ለመውጣት ስል እጄን ጎተት አድርጎ ጉልበቶቹ ላይ አስቀመጠኝ። በዚህ ትግል መሃል በሩ ተንኳኳ። ከዛ ድንብርብሩ ወጣ። በፍጥነት ፍላሹን ነቃቅሎ ኮምፒውተሩን ካጠፋ በኋላ ወደ በሩ አመራ። እኔም የተማሪዎች ወንበር ላይ ቁጭ ብዬ ያገኘሁትን መጽሐፍ በተመስጦ አይነት በማገለባበጥ ማንበብ ጀመርኩ። በሩን ሲከፍተው ሌላ መምህር ነበር። ምን እንዳለው እንጃ ስም መጥሪያውን ይዞ
ሌላ ያልገባሽ ነገር ካለ ሌላ ጊዜ free በሆንኩበት ሰዓት ላይ ነኝ፣ ለዛሬ ይበቃል
ብሎ ጠቀስ አረገኝ። በልቤ እየረገምኩት ስወጣ ለመጣው መምህር
እንዴት ያለች ጎበዝ ልጅ መሰለች! አቤት ለማወቅ ያላት ጉጉት ልነግርህ አልችልም
ሲለው ያኛውም ቀበል አድርጎ
Wow ጎበዝ፣ ትልቅ ቦታ እንጠብቅሻለን
ብሎ ትከሻዬን መታ መታ አደረገኝ። እኔም ወደ class እየተጣደፍኩ ሄድኩኝ። ሚኪ አኩርፎኛል መሰለኝ ምንም አላናገረኝም። እኔም ምንም አላልኩትም። ጓደኞቼ በአባቴ አደጋ ማዘናቸውን ነግረውኝ ይቅርታም አደረጉልኝ። እኔም አመስግኛቸው ምሳ ለብቻዬ እንድበላ ይፈቅዱልኝ ዘንድ ጠየኳቸው። አላንገራገሩም፣ እሺታቸውን አበሰሩኝ። እኔም አንድ ጥግ ይዤ ስለተፈጠረው ነገር እያሰብኩ ምሳዬን በላው። ከዛም ሰዓት እስኪደርስ ሜዳ ሄጄ አንድ ድንጋይ ላይ ተሰይሜ እንደ ልማዴ በሐሳብ በረርኩ። ጓደኞቼ በአባቴ አደጋ ማዘናቸውን ነግረውኝ ይቅርታም አደረጉልኝ። እኔም አመስግኛቸው ምሳ ለብቻዬ እንድበላ ይፈቅዱልኝ ዘንድ ጠየኳቸው። አላንገራገሩም፣ እሺታቸውን አበሰሩኝ። እኔም አንድ ጥግ ይዤ ስለተፈጠረው ነገር እያሰብኩ ምሳዬን በላው። ከዛም ሰዓት እስኪደርስ ሜዳ ከተወሰኑ ደቂቃዎች በኋላ ትከሻዬ ሲነካ ከበረራዬ ተመልሼ ዞር ስል ዴቭ ነበር። እንደ ተነፋፈቀ ሰው ምንም ቃል ሳይወጣን ድንገት ተቃቀፍን፣ ተላቀቅን፣ አይን ላይን ተያየን። በድጋሚ ተቃቀፍንና ተላቀቅን። እንደ መተፋፈር አልንና አይን ላይን እየተያየን በባለፈው ለምን ቀጥሮኝ ድንገት ትቶኝ እንደሄደ ልጠይቀው አስቤ ለመናገር አፌን ልከፍት ስል በጣቱ ከንፈሬን ያዘኝና ወደ ጆሮዬ ተጠግቶ በሹክሹክታ መልክ ለጊዜው ለዚህ ጥያቄ መልስ አትጠብቂ አለኝ። እኔም ምክንያቱ ባይገባኝም በእሺታ አለፍኩት። ከዛ በዛ በሚያምሩ እጆቹ እየዳሰሰኝ ያፈዘኝ ጀመር። ግን ሰዓቱ በመቼው እንዳለቀ እኔ እንጃ ተደወለ። ባልገባ እንዴት ደስ ባለኝ። ግን እስከ ክላሴ ሸኝቶኝ ተመለሰ። ዴቭን ወደድኩት ብቻ ሳይሆን ሳላፈቅረው አልቀርም። እቤት ስሄድ አባቴ ተመልሶ ኖሯል። ሰው ቤቱን ሞልቶታል። ከዴቭ ጋር በደብዳቤ የተጀመረው ፍቅር እያደር እያማረም እየቃረም መጣ። ይህ ፍቅራችን እቤት ቢታወቅብን አለቀልን። ግን ደግሞ ምንም አይመስለንምም ነበር። የሚገርመው አንዳንዴ እስከ በራችን ድረስ ሸኝቶኝ ይመለስ ነበር። ሚኪም ብዙ ጊዜ ዴቭን ከኔ እንዲርቅ ያስፈራራው ነበር። ዴቭ ግን እኔ እንዳልጨነቅ የደበቀኝ ቢሆንም በጓደኞቹ አማካኝነት ደርሼበታለሁ። ቢሆንም ለኔ ካለው ፍቅር አንጻር ምንም መስሎ አልታየውም። ፍቅራችን ይበልጥ አደራው እንጂ። የሚገርመው አንዳንዴ እስከ በራችን ድረስ ሸኝቶኝ ይመለስ ነበር። ሚኪም ብዙ ጊዜ ዴቭን ከኔ አባዬም ተሽሎት ወደ ስራው ተመለሰ። ግን የእናቴ ህመም እየጠናባት መጣ። የ10ኛ ክፍል ፈተናችንን ተፈትነን ከጨረስን በኋላ ልዩ የመዝናኛ ዝግጅት አዘጋጀን። ቀን ተወሰነ። ግን አባቴ ቢሰማ በፍጹም እንደማይስማማ ስለማውቅ እናቴን አሳመንኳት። ዝግጅቱም በብሔረ ጽጌ መናፈሻ እንዲደረግ ተስማምተን ቀኑን በጉጉት መጠበቅ ጀመርን። አይደርሴ ቀኑን በጉጉት መጠበቅ ጀመርን። አይደርስ የለ ደረሰና በጠዋቱ ተነስቼ አበባ መስዬ ከእናቴ ደግሞ ብር ተቀብዬ ወደ ትምህርት ቤት አመራው። ማመን በሚከብድ ሁኔታ የክላሳችን ነጫጭባዎች እንኳን ሳይቀሩ አበባ መስለዋል። ፋራው የራፐር ልብስ ገጭ አድርጓል። አራዳነን ባዮች ደግሞ ውበት ደፍቶባቸዋል። ፋራው የራፐር ልብስ ገጭ አድርጓል። አራዳነን ባዮቹ ደግሞ ውበት ደፍቶባቸዋል። ዴቭ ግን በብዙ ጨለማዎች መሃል እንዳለች አንድ ሻማ ነበር የሚበራው። ልክ እንዳየሁት ተጠመጠምኩበት። ጓደኞቼ አይተውኝ ኖሯል። ኧረ አብርጂው እዛው ይደርሳል ብለው ገላገሉኝ። ሚኪን ለመፈለግ በአይኔ ዙሪያ ገባውን ቃኘው። የለም። ምን ሆኖ ይሆን ብዬ ሳሰላስል መጣ። Wow፣ ዛሬ በዝነጣ ዴቭ ላይ ሊደርስ 10% ብቻ ነበር የቀረው። ለመሄድ 10 ደቂቃ ቀርቶናል። ሶስት መኪናዎች ተሰናድተዋል። የሶስቱም class ተማሪዎች መጥተዋል። ብዛታችን በጠቅላላ 132 ነበር። መነሻችን ሊደርስ 2 ደቂቃ ምናምን ሲቀር መኪና ውስጥ ገባን። አብዛኛው ተማሪ ጥንድ ጥንድ እየሆነ ነበር የገባው። ፍቅር ረክሶ ነው ወይስ አፍቃሪ በዝቶ? እኔ እንጃ። እኔ ከዴቭ አጠገብ ተሰይሜያለሁ። መኪኖች መነሳት ጀመሩ። ጉዞን ጀመርን። መናፈሻው ብዙ ጊዜ ሄጄበታለሁ። ከእናቴ ጋርና ለተጋቢዎች አበባ በታኝ በመሆን እናም እዛ ለመድረስ ካለኝ ጉጉት ይልቅ መኪና ውስጥ የነበረው ጨዋታ ማርኮኛል። እብድ እብድ በሆኑ ተማሪዎች የተለያዩ ጨዋታዎች በእጣ መልክ ተዘጋጁ። ከእጣዎቹ መካከል መሳሳም፣ መዝፈን፣ መደነስ፣ push-up፣ በመስኮት አንገት አውጥቶ መጮህ፣ በማያውቁት ቋንቋ መዝፈን፣ ውሃ ማስጠጣት፣ ሙዝ መብላት የመሳሰሉት ይገኙበት ነበር። እጣው ሁሉም ጋር እየተዟዟረ እኛ ጋር ደረሰ። አረ ወይኔ! እየተዟዟረ እኛ ጋር ደረሰ። ወይኔ ጉዴ! እኛ ጋር የደረሰው ውሃ መጠጣት ነበር። 2 ሊትር ውሃው መጣ። ዴቭ ቢጠጣ ቢጠጣ መች ሊያልቅ። ከዛ ሁለታችን አንድ ላይ ስለሆንን የተወሰነ ተቀብዬ ተጋትኩኝ። ውሃ ሲያጠግብ ደግሞ የሌለ ነው። ሽንታችን ይጨነቅ ብለን አለፍነው። ቀጣዩን ውድድር ጓጉተን ባለንበት ሰዓት መኪናው መናፈሻው ግቢ ዘለቀ። በኋላ እንቀጥልበታለን ብለን ተስማምተን ከመኪናው ወረድን። ሁለቱ መኪኖች ቀድመውን ነበር፣ ጥጋቸውን ይዘው ቆመዋል። ከዛ አንዱን ልጅ ተከትለን ወደ ተሰናዳው ቦታ ደረስን። ደስ በሚል ሜዳ ላይ ነበር ዝግጅቱ። ሙዚቃው ደርቷል፣ ምግቡም ሞልቷል፣ መጠጡም ተደርድሯል። የድርሻችንን ከቀማመስን በኋላ መኪናው ውስጥ ከነበረው ጨዋታ ላይ 3 ጨዋታዎች ተጨመሩና ይበልጥ አፋፋሙት። የተጨመሩትም አንድ የወንዶች ስም ተጽፎ ይጠቀለልና ለሴቶች እንዲያነሱ ይደረጋል። ስሙ የወጣበት ወንድ ሴቷን አዝሎ ይሮጣል። ሁለተኛው ደግሞ ከመጀመሪያው ጋር ተመሳሳይ ሲሆን የሴቶች ስም ነው የሚጠቀለለው እና ወንዶች ያነሳሉ። ስሟን ያገኟትን ሴት ከንፈሯን ይስማል። ከተስማሙ ደግሞ የፈለጉትን ማድረግ ይችላሉ። ሶስተኛው ደግሞ በጨርቅ ዓይን ታስሮ 30 እርምጃ ወደፊት መሄድ ሲሆን ይሄ ከሁሉም የሚከብደው ነበር። ካላደለ ከሰው ወይም ከዛፍ ልትላተም ትችላለህ። እናም አካባቢውን መቃኘት ያዋጣል። ለጨዋታው የሚያስፈልጉ ነገሮች በሙሉ ተዘጋጁ። እጣዎችም ተጽፈውና ተጠቅልለው አልቀዋል። መሃሉን ክፍት አረግነውና ማንም ማፋፈር እንደሌለበት ተማምለን በጨዋታው ሕግ አንድ ዕጣ ከ5 ጊዜ በላይ ማጫወት አይቻልም። ተስማምተን የመጀመሪያ ዙር በደማቁ ተጀመረ። በዚህ ፈገግ አለማለት አይቻልም። ከደረሱት ዕጣዎች መካከል ዴቭ ጓደኛዬን አዝሎ የሮጠበትን ትዕይንት አዝናኝ ነበር። ግን አንድ የማላውቀው ስሜት ውስጤ ገብቶ ልጅቷን እነቂያት፣ ግደያት፣ ግደያት አለኝ። እናም ቢመቸኝ የምለቃት አይመስለኝም ነበር። ጨዋታው ሆኖ እንጂ ቅናት ቢጤም ነበር። ምነው እኔንም እንዲያዝሉኝ በሆነ ብዬ ተመኘው። ጨዋታው ቀጠለ። ሁለተኛው ዙር እጣ ተነሳ። በዚህኛው ዙር አጓጊ የነበረው የሁለት ወንዶችና የአንድ ሴት የሙዝ የመብላትና ውሃ የመጠጣት ጨዋታ ነበረ። ሴቶች ምግብ ላይ ከወንዶች እንደማይተናነሱ ያሳየችን ልጅ በጣም አደነኳት። 2 ኪሎ ሙዝ በፍጥነት ድምጥማጡን ያጠፋች የምግብ ጀግና ብለን አሞገስናት። ማንም ሴት ውጪ ላይ የተገደበ ባህሪ ነው የምታሳየው። የዚችኛዋ ነጻነት ግን ሴቶችን ብቻ ሳይሆን ወንዶችንም ያስቀናል። አስቡት እስኪ የትኛዋም ሴት ቀጠሮ ቢኖርባት ምግብ ከቤት በልታ መውጣት ነው ያለባት። ምክንያቱም አንድ ባህል አለን የሚገድበን፣ ሴት ልጅ ከወንድ እኩል መብላት የለባትም የሚባለው። ብትበላስ የሰው ዓይን ምች ነው የሚሆንባት። ሶስተኛው ዙር እጣ ወጣ። ይሄኛው ዙር ከነበሩት ሁሉ ፈታ የሚያደርግ ነው።
በማያውቁት ቋንቋ መዝፈንና የመደነስ ጨዋታ። ግን መጀመሪያ በማያውቁት ቋንቋ መዝፈን ጥርስ በጥርስ ሆነን አሳለፍነውና ወደ ዳንስ ገባን። በጣም ፈታ የሚያደርግና የሚያዝናና ቢሆንም በአማርኛ ዘፈን መደነስ ፋራ ያስብለናል ብለው ነው መሰለኝ ሁሉም በእንግሊዝኛ ሙዚቃ ቀውጥ ያደረጉት ዳንስ ላይ ናቸው። Wow! አራተኛውና የመጨረሻው ዙር እጣ ወጣ። ይህኛው ደግሞ እኔም ደረቱ ላይ ተደግፌ ሳነባ አንዳች ነገር ራሴን ከፍ ዝቅ ማድረግ ጀመረ። ወይኔ አምላኬ! ዴቭ መልሶ መተንፈስ ጀመረ። ቅዠት መሰለኝ። መልሼ ያዳመጥኩት። አይኖቹ እንደተከደኑ ናቸው። በድንገት ጮክ ብዬ ዴቭ እየተነፈሰ ነው አልኩ። የሆነ የማላውቀው የደስታ ስሜት ወረረኝ። በድጋሚ መረባረብ ጀመርን። በደንብ እንዲተነፍስ ደረቱን ገፋ ገፋ ማድረግ ጀመርኩ። ከመሃል አንዱ ልጅ ትንፋሽ ትንፋሽ ያስፈልገዋል አለ። ከዛ ሁላችንም እርስ በርስ ተያይተን ዝም አልን። በድጋሚ አረ ትንፋሽ ያስፈልገዋል እኮ ነው የምላችሁ ብሎ ጮኸብን። በዚህ መሃል ሁሉም እኔ ላይ ያፈጠጡብኝ ሲያስፈሩ የሞት ሞቴን እኔ እሰጠዋለሁ አልኩኝ። ግንባሬ ላይ ላብ መሙላት ጀመረ። ከብብቴ ስር ላብ ቁልቁል ሲወርድ እየታወቀኝ ነው። ቶሎ በይ ቶሎ በይ ብሎ መልሶ አነቃኝ ልጁ። ያልተደናገጥኩ በመምሰል እሺ ብዬ አየር በደንብ ስቤ ጎንበስ አልኩኝ። ከንፈሩን እየተጠጋሁት ሚኪ ደግሞ ባይምሮዬ ድቅን ብሎ
ዋ ዋ ዋ
ሲለኝ አየር መስጠቱን ትቼ ልተወው ወይስ ልስጠው ብዬ ከራሴ ጋር መልሼ ሙግት ያዝኩ። ልጁ መልሶ እኮ በያ ሲለኝ ከሰመመን ያነቃኝ። በውስጤ አማተብኩና አይኖቼን ጨፍኜ ከንፈሩን በከንፈሬ ከፍቼ ባለ በሌለ ኃይል አየሩን ለቀኩበትና በፍጥነት ቀና አልኩ። ብቻ የሆነ የፍርሃት ስሜት ውስጤን ተቆጣጠረኝ። የተማሪዎችን አይን ማየት አስፈራኝ። እንደ ማፈርም አረገኝ። ጓደኛዬን ይዤ ሽንት ቤት እንሂድ አልኳትና ከግሩፕ አፈትልከን ከእስር ቤት የተፈታው ያክል ተሰማኝ። መልሼ አማትቤ በረጅሙ ተነፈስኩኝ። ጓደኛዬ ሁኔታዬን አይታ በግርምት አንገቷን ነቅነቅ አድርጋ
ምንድን ነው አንቺ እንደዚህ የምትሆኚው? ለምን ትፈሪያለሽ? ለምንስ ማንም ሙድ እንዲይዝብሽ ትፈቅጃለሽ? ዳዊት ራሱ እንዲህ ስትርበተበቺ ቢያገኝሽ ከምር ዞር ብሎ እንኳን አያይሽም ነበር። በጣም ነው የሚያፍርብሽ
አለችኝ። የጥፋተኝነት ስሜት ተሰማኝ። በጣም ያካበድኩኝ መሰለኝ።
ይህን ውበት ይዘሽማ እንዲህ አትሁኚ። እኛን አታይም? እንዴት ኮራ ቀብረር ብለን እኮ ነው እያንዳንዱን ወንድ ነኝ ያለ በሙሉ ደጅ የምናስጠናው
ስትለኝማ በቃ የሆነ ወኔ ፊቴ ተደቀነና ልክ ናት ልክ ናት ያለኝ ይመስል ደፈር አልኩኝ። በቃ ውብ ነኝ፣ ጎበዝ ነኝ፣ ምንም ማንንምም አልፈራም ብዬ ለውስጤ ነገርኩት። ሽንት ቤት ተጠቅመን ስንመለስም ጓደኛዬ በምን አይነት መንገድ ወንዶችን መሳብ እንዳለብኝና ልስባቸው እንጂ ሊስቡኝ ፈጽሞ እንደማይገባ ነገረችኝ። ነፃነቷን ወደድኩላት። የወጣላት እብድ ናት። በሷ አነጋገር
እብደቴን በጣም ነው የምወደው
ትለኛለች። እኔም ምክንያት ከመጠየቅ ወደ ኋላ አልልምና ለምን ስላት መልሳ
እብድ ካልሆንሽ ነፃነት ምን እንደሆነ አታውቂውማ
ትለኛለች። እናም እብድ መሆን ፈልጋለሁ፣ ግን አሁንም ፍርሃት አለ። ምክንያቱም ተደብቆ መጠጣት፣ ማጨስ፣ ሺሻ መንፋትና ወሲብ መፈጸም አለና ያስፈራል። ብቻ በጭንቅላቴ ሁለት ነገሮች ለመምረጥ ተቸገርኩ። እብደት ወይስ ድብርት? እያሰላሰልኩ ወደ ተማሪዎቹ ጋር ተቃረብን። ዴቭ ግን አይታይም፣ ጋርደውታል። ሁሉም ዝም ብሎ በፍርሃትና ተስፋ በቆረጠ እይታ እኔን ማየት ጀመሩ። ከጓደኛዬ ጋር ተያይተን መልሰን ወደ ተማሪዎቹ ዞር ስንል
ምን መሰላችሁ? ሽንት ቤት በሄድንበት ጊዜ ዴቭ ለካ ነቅቷል። እናም ስንመለስ የሆነ የተፈጠረ ነገር እንዳለ በማስመሰል እኛን አሸማቀው ሊያስደስቱን በማሰብ ዘዴ ዘይደው ነው። እኔና ጓደኛዬም ተማሪዎቹ ጋር ተፋጠን ሳለ ያ ሀዘን ለብሶ የነበረው ፊታቸው ቀስ በቀስ እየበራ መጣና በመሃል ከፈት ሲያደርጉት surprise እያለ ዴቭ ዘሎ መጣ። ወይኔ ልክ ዴቭዬን እንዳየሁት እኔም ወደሱ መሮጥ ጀመርኩ። ከ5 እርምጃ የማይበልጥ ርቀታችን የ500 ኪሎ ሜትር ያክል ራቀብኝ። ልክ እንደደረስን ሳንተቃቀፍ ቆምንና አይን ላይን መታየት ጀመርን። እምባዬ ቀደመኝና ብዥታ መምጣት ጀመረ። በእይታችን መሃል ድንገት እንደተመካከረ ሰው አንድ ላይ እቅፍ ተደራርገን መልሰን መታየት ጀመርን። ምንም አይነት ፍቃድ ሳይሰጠኝ እዛው በቆምንበት ከንፈሮቼን ጎረሳቸው። እኔም አይኔን ጨፍኜ ከንፈሩን ማጣጣም ተያያዝኩ። በመሃል ማንንም ምንም እንዳትፈሪ የሚለው የጓደኛዬ ንግግር ትውስ ሲለኝማ ከንፈሩን አለቅ ብዬ የሙጥኝ ያዝኩት። እንደምንም ስሜታችንን አሸንፈን ከንፈሮቻችንን ለያይተን አይናችንን ስንከፍት ዙሪያችን በታላቅ ጭብጨባና ፉጨት ታጀበ። በእውነት ተማሪዎቹ መኖራቸውን ራሱ ረስቼው ነበር። እናም ጭብጨባውን ተከትሎ ዘፈኑ ተከፈተ። ጭፈራው ቅውጥ አለ። ቢራ ተከፍቶ ለሁሉም ተዳረሰ። መጀመሪያ ላይ በጣም መሮኝ የነበረ ሲሆን ሁለቴም ቮሚት አስደርጎኛል። ቢሆንም ከመጠጣት አልቦዘንኩም። ከዛም አልፎ እየሰከርኩ ነው። መጣሁና ስፈልግ ከዴቭ ስፈልግ ደግሞ ከጓደኞቹ ጋር መጨፈር ተያያዝኩ። ብዙዎቹ ተማሪዎች ከስካራቸው የተነሳ ጥንድ ጥንድ ሆነው በየጥጋ ጥጉ ይተሻሻሉ፣ ይሳሳማሉ። እኔ ግን ዝም ብለሽ ዝለይ ዝለይ እበጂ እበጂ ነው የሚለኝ። እንዲህም እያለ ሰዓቱ ክንፍ አውጥቶ በረረና 11 ሰዓት ላይ ደረሰ። ከዛ መመለስ ያለብንን እቃዎች እንዲሁም ደግሞ ያልተጠናቀቁ ክፍያዎች፣ በተጨማሪም የተሰበሩ እቃዎች ክፍያ ባልሰከሩና ራሳቸውን በሚያውቁ ወጣቶች ተጠናቀቀ። በመጨረሻም ሁላችንም ተሰባስበን የትም ይሁን የትም ትምህርት ቤት እንማር፣ የትም ሀገር ሄደን እንማር፣ ብቻ የፈለገው ይሁን የዛሬዋን ቀን 12ኛ ክፍል ስናጠናቅቅ እንደግመዋለን ብሎ አንዱ ተማሪ ለሁላችንም ድምጽ ከፍ አድርጎ አዋየን። ከዛ ሁላችንም እንደቆምን እርስ በርሳችን ከተያየን በኋላ ዴቭ ይመቸናል
ብሎ ድምጹን አሰማ። የዴቭን ድምጽ ተከትሎ ሚኪ በተራው ድምጹን አጉልቶ ዴቭን በንቀት መልክ እየገላመጠው
ባክህ ይመቸኛል በል፣ ስለኛ ምን ታውቃለህና ነው በጅምላ እኛን የምትወክለው
ሲል ጓደኞቹ ንግግሩን ተከትለው በጭብጨባ አጀቡት። ዴቭ የመልስ ምት ለመመለስ አፉን ሊከፍት ሲል
ሐሳቡን ያቀረበው ልጅ አቋረጠውና እረ ሰዎች፣ ይሄ እኮ ነፃ ሐሳብ ነው። በእጅ ብልጫ እንዲወሰን ማድረግ እንችላለን። የማትስማሙ ካላችሁ ደግሞ መቅረት ትችላላችሁ አለ። እንደዚህ ሲል ሚኪና ጓደኞቹ ግንባር ቀደም ሆኑ። የምትስማሙ ሲባል ደግሞ ቀሪው ተማሪ በሙሉ እጁን ከፍ አደረገ። አሁን በብዙ ድጋፍና በትንሽ ጉምጉምታ ለ12ኛ ክፍል ቀጠሮ ይዘን ወደ መኪና ስናመራ የተወሰኑ ተማሪዎች ውጪ ለማደር ቋመጡ። ከተማሪዎቹ መካከል ዴቭ መሪ ነበር። አንቺ የኔ ምን ይመስልሻል አለኝ። በዚህ መሃል አባቴ ትዝ አለኝ። አይ ዴቭ አይሆንም አልኩትና ግንባሩን ስሜ መኪናዎቹ ወደ ቆሙበት ቦታ ለመሄድ ከሌሎች ተማሪዎች ጋር ተቀላቀልኩኝ። በእርግጥ እንደ መስከር ብያለሁ። ቢሆንም ምናልባት አባቴ ቢመጣስ፣ ሳልነግረው መውጣቴ ሳያንስ አደረች ቢባልስ? ሆ አምላኬ! ያ ቀበቶ ያለጋው ሰውነቴስ፣ ያቺ ምስኪኗ እናቴስ በእኔ የመጣ ለምን ትቀጣ እኮ ለምን? ዴቭ ግን በጣም ነበር የከፋው፣ በጣም። በዚህ መሃል ልቤ ሁለት ሆነብኝ። አንዴ ወደ ዴቭ፣ አንዴ ወደ ቤት። ለመወሰን አዳገተኝ። ግን እግሮቼ ወደፊት እያመሩ ነው፣ ሐሳቤ ግን ወደ ኋሊት ቀረብኝ። ዞር ብዬ ባይ ርቀናል። መኪና ውስጥ ገብተን ቦታ ቦታችንን ይዘናል። መኪናው ውስጥ ያሉት ተማሪዎች ጥቂት ናቸው። ብዙዎቹ ግን ተመቻችተው ቀርተዋል። ዴቭን አሁንም አሰብኩት። የኔ ናፍቆት ከጥንዶች መካከል ለብቻው ሲቀመጥ በሐሳቤ ሳልኩት። በጣም አሳዘነኝ። ራስ ወዳድና ጨካኝ ነኝ ብዬ ራሴን ወቀስኩኝ። ግን ምን ይደረጋል፣ ጅብ ከሄደ ውሻ ጮኸ ሆነ እንጂ። መኪናዎቹ ተነስተዋል። ከተወሰነ ደቂቃ በኋላ መሰረተ እድገት ትምህርት ቤት ስንደርስ ወርደን ቻው ተባብለን ወደየቤታችን ተበታተንን። እንደምንም ብዬ ሰፈር ደረስኩና የግቢያችን በር ልቀርብ እጄን ሳነሳ ስልኬ አቃጨለች። ጓደኛዬ ነበረች። እየተስገበገብኩ ስልኩን አነሳሁት። በተረበሸ ድምፅ ስሚኝ፣ በደንብ አድርገሽ ስሚኝ። አሁን የትም ብትሆኚ የትም ፒያሳ በቶሎ ድረሽልኝ፣ ጠብቅሻለሁ፣ ችግር ገጥሞኝ ነው ብላ ጆሮዬ ላይ ጥርቅም አደረገችብኝ። ግራ አጋባችኝ። መልሼ ደወልኩላት፣ አታነሳም። አሁን ይበልጥ ጭንቅ ጭንቅ አለኝ። ደሞ ላንኳኳ ወይስ ጓደኛዬ ጋር ልሂድ? ከራሴ ጋር ሙግት ያስኩኝ። አቦ ምን አይነት ጣጣ ውስጥ ነው የገባሁት? ኡፍ! ከግቢያችን ውጪ ባለው ድንጋይ ላይ ጭንቅላቴን ይዤ በሐሳብ ጦዤ አንገቴን አቀርቅሬ ተቀመጥኩ። ማሰላሰል ያስኩኝ። በዚህ መሃል ስልኬ መልሶ አቃጨለ። ሳየው ጓደኛዬ ናት። በድጋሚ አነሳሁት። ሄሎ በማለቴ በፍጥነት የት ደረስሽ አለችኝ። ወይኔ ምን ልበላት፣ ድንብርብሬ ወጣ። መሳለሚያ አካባቢ ነኝ፣ መንገድ ተዘግቶ ነው አልኳት። እሺ ጠብቅሻለሁ ብላ ስልኩን ጆሮዬ ላይ ድርግም አደረገችው። አሁን አለመሄድ አይቻልም። በገዛ ምላሴ ውሸት ዘባርቅ ያለውና ተነስቼ የግቢያችን ቀዳዳ ላይ አሾልኬ ወደ ውስጥ ማነጣጠር ጀመርኩኝ። እናቴን አየኋት። የተሰጡ ልብሶችን እያስገባች ነው። ግቢያችን እንደ ወትሮ በጢስ አልታጀበም። አባቴ የለም ማለት ነው። ቢኖርማ ቡና መፈላቱ አይቀርም ነበራ። ይህ እንደ መልእክት ሆኖኛል። ቢሆንም
በኋላ አምሽቶ ቢመጣስ? ይህ ደግሞ ስጋቴ ነው። እናቴ ልብስ አስገብታ በሳሎኑ በር ስትገባ በግቢያችን በር ትይዩ ነበር ፍጥጫዋ። አልቆመም። እንዴት ሆኖ በዚህ ርቀት ልታየኝ ትችላለች? ከቀዳዳው ቀና ብዬ ከራሴው ጋር መከራከር ጀመርኩ። መልሼ ወደ ቀዳዳው አይኔን ስልከው እናቴ ተመልሳ በዝግታ እየመጣች ነው። በፍጥነት ቀና ብዬ ወደ ኋላ ላፈገፍግ ስል ያ የተቀመጥኩበት ድንጋይ አደናቅፎኝ ወደ ኋላ ከበሩ ጠርዝ ጋር ልትም ሲያደርገኝ በሩ ለማቃጠር አስቦ ነው መሰለኝ ድምፁን ከፍ አድርጎ አስተጋባ።
ማን ነው?
ስትል እናቴ በተራዋ የበሩን ድምፅ ተከትላ ጠየቀች። እኔም ከወደቅኩበት ለመነሳት ስሞክር
ኧረ ማን ነው?
ስትል እናቴ ደግማ ጠየቀች። ድምጿ ወደ በሩ እየቀረበ መጣ። እኔም ተነስቼ የመጣሁበትን መንገድ አነጣጥሬ ተፈተለኩ። በዚህ አሯሯጤ ነብር እንኳን አይደርስብኝም ነበር። እስከ መታጠፊያው ድረስ ብርር አልኩና መታጠፊያው ጋር ስደርስ ከዚህ በላይ መሮጥ አቅቶኝ ቆምኩኝ። ቁና ቁና መተንፈስ ጀመርኩ። ሳምባዬ ወጥቼ ላምልጥ ላምልጥ አለብኝ። በአካባቢው የነበረው አየር በሙሉ የሚያረጋጋኝ ሁሉ አልመሰለኝም። እነ ኃይሌ፣ እነ ጥሩነሽ፣ እነ መሰረት አሰብኳቸው። እኔ ይቺን ትንሽ መንገድ ሮጬ ውልቅልቄ የወጣው እነሱ ያን ሁሉ ርቀት የሚሮጡት፣ ኦ በፈጣሪ በእውነት ጀግና ናቸው። እንደ ተረጋጋው በመታጠፊያው አንገቴን አሳልፌ ወደ ቤታችን ስመለከት እናቴ ወጥታ ከጎረቤታችን አሮጊት ጋር አንገታቸውን እየነቀነቁና የተገረሙ በመምሰል እያወሩ ነው። ግን ምን ይሆን የሚያወሩት? እኔ እንጃ። ወይኔ ጓደኛዬስ ረሳኋት እኮ። በተሟሟቀው እግሬ ወደ 18 ታክሲ መያዣው ጋር ለመሄድ መሮጥ ጀመርኩ። ልክ መብራት ኃይል እንዳለፍኩኝ ሰዎች እኔ ላይ ማፍጠጥ ጀመሩ። ኪኪ ግን እኮ አሯሯጤ ባሏን ገድላ የምታመልጥ ሴት ነበር የምመስለው። ቢሆንም ፍጥነቴ ብቀንስም ከመሮጥ አልቦዘንኩም። ታክሲ መያዣው ጋር ስደርስ የሞላ የሚለው ላይ ዘልዬ ገብቼ አይኔን ጨፍኜ በደመ ነፍስ እየተስገበገብኩ መተንፈስ ጀመርኩ። ተረጋግቼ አይኔን ስከፍት አውቶቡስ ተራ ደርሰናል። ሲገርም አጠገቤ የነበረው ልጅ ድምፁን ከፍ አድርጎ
የኔ እናት ፍሬሽ ቃሚ ነሽ እንዴ?
አለኝ። እኔም ገልመጥ አርጌው ስለው
ማለት ቅድም እኮ በመስኮት ካልወጣው እያልሽ ነበር። ከዛ ታክሲ ውስጥ
በሙሉ ሳቁብኝ። ንዴቴ ቱግ ብሎ ሂሳብ ሰጥቼ መልስ ሳልቀበል ወራጅ አልኩኝ። ወራጅ አለ ብልም አልሰሙኝም።
ወራጅ
ብዬ ድምፄን ከፍ ሳረገው
አንቺ ያምሻል እንዴ? አቦ ጆሮአችንን አታደንቁሪ እብድ።
ሌላም ሌላም ስድቦችን አስተናግጄ ታክሲው ቆመልኝና ዘልዬ ወረድኩ። ረዳቱ በሩን ከዘጋው በኋላ አንገቱን በመስኮት አውጥቶ
እብዶ መልስ አለሽ
ሲለኝ እኔም መልሼ አጠገቤ ለነበረው ልጅ ስጠው ስለው
ገባኝ የአራዳ ልጅ
ብሎ መስኮቱን ዘጋው። ገባኝ። ምን ለማለት አስቦ ይሆን? አቦ የራሱ ጉዳይ። ጓደኛዬ ደወለች።
የቱ ጋ ነሽ?
አለችኝ። ይኸው ደርሻለሁ አልኳትና በተራዬ ዘጋሁባት። አስፓልቱ ዳር ላዳ ፍለጋ ስቁነጠነጥ ያልጠበቅኩት የቤት መኪና አጠገቤ መጣና የጋቢናው መስታወት ዝቅ አለ። ከውስጥ አንድ ደስ ደስ ያለው ወጣት ቢጤ መነጽር ለብሶ
Hi ቆንጆ፣ ምን ነው ብቻሽን? I think ላዳ or ታክሲ እየጠበቅሽ ነው
አለኝ። እኔም መዋሸት ስልችት ስላለኝ በአዎንታ አንገቴን ነቀነቅኩለት።
እንዴታ ታዲያ ለምን አልሸኝሽም?
ብሎ በሩን ከፈተልኝ። እኔም አላንገራገርኩም፣ ዘው ብዬ ገባሁ። ቦታው እጅግ ቅርብ ከመሆኑ የተነሳ በቀስታ እየነዳ በፍጥነት ይለፈልፋል። ጉራ ቢጤም አለበት። የጦር ኃይሎች ሰፈር ልጅ ሲሆን ስራው የብርሃን ባንክ ኃላፊ ነው። ምስክር ይባላል። ስልክ ተለዋውጠን ተለያየን። ለጓደኛዬ ደወልኩላትና ቦታውን ነገረችኝ። ስሄድ ግን ምንም አልሆነችም። ዴቭና የተወሰኑ ልጆች ከሷ ጋር ናቸው። ከመናደዴ የተነሳ ምክንያት መጠየቅ አልፈለኩም። ብቻ መመለስ ፈለኩና ባሉበት ትቻቸው ለመሄድ ስል ዴቭ ከኋላዬ መጥቶ እጄን ያዘኝ። ዞሬ ፊቱን በጥፊ ሞላሁት። መልሶ እጄን ያዘኝና
በእናትሽ ድገሚኝ፣ የኔ ማር ድገሚኝ
አለኝ።
እኮ በያ
ሲለኝ እጄን ከፍ አድርጎ ከፊቱ ጋር በመጠኑ እያማታ
በቃ እኔ ያላንቺ የምዝናና ይመስልሻል? ያላንቺ የምፈካ ይመስልሻል? እኮ ንገሪኛ፣ እኮ ቃል አውጪ ልስማሻ
አለኝ በፍቅር አይን አይኔን እየተመለከተ። እኔም የምለው ጠፍቶኝ ከቃል ይልቅ እምባዬ ቀደመኝና ጉንጮቼን መሙላት ጀመረ። እምባ እየተናነቀው
የኔ ማር በቃ ተይው፣ ችግር የለውም። ቢያንስ ዛሬ ከአንቺ ጋር ውብ ምሽት አሳልፋለሁ ብዬ ነበር። ግን ደግሞ ላስገድድሽ አልሻምና ተመለሺ።
ዞር ሲል ጥፊውን ደገምኩለትና ተጠመጠምኩበት። ትንሽ ተለቃቀስን። ሁኔታችን አልላቀቅ ያላቸው ሌሎቹ ተማሪዎች
አረ በቃችሁ፣ አሁን አንድ ቦታ ሄደን እንጠጣለን። 4 ሰዓት ላይ ደግሞ ወደ night club ሄደን ብትን እብድ እብድብድ እንላለን አሉ።
ዴቭ
ምን ትያለሽ አንቺ የኔ
ሲለኝ እኔም መልሼ
ብትን ግን አንልም
አልኩት። ሁሉም አንድ ላይ
ለምን
ብለው ጮሁብኝ። እኔም መልሼ ማበድ ነዋ የምፈልገው ስላቸው ሁሉም ሳቅ በሳቅ ሆኑ።
በሉ በሉ ጊዜ አንፍጅ
ብለውን ወደ አንድ ታዋቂ ግን ደግሞ ብዙ ስውር ቦታ ወዳሉት የፒያሳ ምርጥ ሆቴል ሄድን። ሁላችንም ጥንድ ጥንድ ሆነን ጥጋችንን ይዘን መጠጣችንን መኮምኮም ጀመርን። መጠጡ ደግሞ ምርጥ ወይን ነበር፣ የፍቅር ወይን። በመሃል ቀልድ ይጀመርና ሁላችንም ፍንድቅድቅ እንላለን። በሳቃችን መሃል ስልኬ ጮኸች። ድንግጥ አልኩኝ። እናቴ ነበረች። ሰዓቱን ተመለከትኩት። 2 ሰዓት ከ12 ደቂቃ ላይ ነው። ስልኩን ማንሳት ትቼ ሁላችንም መዘየር ጀመርን። ስልኳ ዘጋች። በድጋሚ ጠራች። ምን ልበል? አረ በእናታችሁ አንድ ነገር በሉ። ሁሉም ጣራ ጣራ ማየት ጀመሩ። ከጣራው መልስ ካለ ብዬ እኔም ወደ ጣራ አፈጠጥኩ። ስልኩ ዘጋ። አስቀምጫት የዋንጫ ብርጭቆዬን አንስቼ ችርስ ተባብለን ልጎነጭ ስል መልሳ ቃጨለች። አሁን ግን እናቴ አልነበረችም። ያ ባለቀበቶ አባቴ ነበር። ያላሰብነው ዱብዳ ተፈጠረ። ዙሩን በገዛ እጃችን አከረርነው። ስልኩን ለማንሳት እጄ ተንቀጠቀጠ። ዴቭ ከሚንቀጠቀጠው እጄ መንትፎ አነሳው።
እኔ ግን እዛው ድርቅ አልኩኝ። Loud mode ላይ ያረገውና hello አለ።
Hello
የሚል ቀጭን ድምፅ ከስልኩ ወጣ። እናቴ ነበረች።
ማነህ አንተ? ልጄ ምን ሆና ነው?
አለች። የእናቴ ድምፅ ጭንቀት አዝሏል።
ይኸውልዎት ማዘር፣ አይጨነቁ፣ ምንም አልሆነችም፣ ምንም ችግር የለም
አለ ዴቭ እናቴን ለማረጋጋት እየሞከረ። እናቴ ግን በፍጹም ልታምነው አልቻለችም።
እሺ ከልጄ ጋር አገናኘኝ፣ ከልጄ ጋር አገናኘኝ እኮ ነው የምልህ
ስትለው ዴቭ ድንብርብሩ ወጣና
እሺ ይኸው
ብሎ ስልኩን ወደ እኔ ሰደደ። ተቀበልኩትና እንደ ማልቀስ እያልኩ
Hello እማ
አልኳት።
ወይኔ ልጄ የት ሆነሽ ነው? ምን ሆንሽብኝ ልጄ? በፈጠረሽ አታስጨንቂ ንገሪኝ
ስትል አሁንም እንደ ማልቀስ እያልኩ
ጓደኛዬ
ብዬ suspense ላረጋት ብዬ ዝም አልኩ።
ጓደኛሽ ምን ሆነች?
እዛ መናፈሻ ውስጥ ወድቃ እግሯ አልኩና
በቃ
እማ አትጨነቂ፣ አሁን ደህና ናት። እቤቷ ወስጃት እኮ መሸብኝ፣ ልደውልልሽ ስል ነው የደወልሽልኝ። አሁን ልመጣ ስል ደግሞ እናትየዋ አይሆንም በዚህ ማታ የትም አትሄጂም ብላ ከለከለችኝ ስላት በረጅሙ ተነፈሰችና
ተመስገን ተመስገን አምላኬ፣ እኔማ ስንቱን አሰብኩት መሰለሽ።
ይልቅማ አባ ገብቷል እንዴ?
ስክር ስላለ ራሱንም አያውቅም። ባይሆን ሌሊት ከተነሳ ችግር ነው
አለችኝ።
እማ ሌላውን ላንቺ ትቼልሻለሁ፣ በቃ ደህና ደሪማ
ብያት ስልኩን ዘጋሁት።
ጓደኞቼ በሙሉ አቦ የገባሽ ያራዳ ልጅ ምርጧ ጪሷ
እያሉ አሞጋገሱኝ። እኔም ከላይ ፈገግ እያልኩ በውስጤ እናቴን በመዋሸቴና በማስጨነቄ ተቃጠልኩ። የእሷ ልጅ መሆኔ የካድኳት መሰለኝ፣ ብቻ እኔ እንጃ። ዴቭ
ምንድን ነው? የምን መተከዝ ነው? የኔ genius ነቃ በይልኝ እንጂ
አለኝ ትከሻዬን እያሻሸ። እኔም ፈገግ ለማለት እየሞከርኩ
እሺ የኔ ደደብ
አልኩት። ጓደኛዬም
ታይ ታይ እሱ ብቻ አይደለም እኛም ደደቦች ነን
ስትል ሁሉም
አዎ አዎ ነን
እያሉ መሰከሩ። እኔም መልሼ ደደብ መሆናቸውን የምታምኑ ምርጥ ጓደኞች ስላላችሁ ፈጣሪ ይመስገን አልኩ። ዴቭም ብርጭቆውን አንስቶ
ለ genius ኣችን cheers።
ከዛ ሁላችንም ብርጭቋችንን አገጫጨን፣ እየተሳሳቅን እየጠጣን ሰዓቱ ከነፈና 4 ሰዓት ሲሆን ተያይዘን ወደ night club ሄድን። በእርግጥ night club ሄጄ ባላውቅም አዲስ መምሰል አልፈለግኩምና የሚሆኑትን ለመሆን ራሴን አዘጋጀው። ልክ ስንገባ wow ከኛ የተሻሉ እብዶች እንዳሉ አመንኩኝ። ዘፈኑ፣ ጭፈራው፣ ከጉልበታቸው በላይ ቀሚስ ያጠለቁ ውብ ሴቶች፣ አባቴን የሚያካክሉ ሰዎች፣ እንዲሁም በየጥጉ የሚሳሳሙ ጥንዶች፣ ሌላም ሌላም፣ በቃ ይሄ ለኔ አዲስ ሆነብኝ። እንጠጣ እንጨፍር ተባብለን ገባንበት። የሁሉንም ቀልብ ለመሳብ ሀፍታም አልፈጀብንም ነበር። ይህን የተመለከተው አንድ ቦርጫም ግዙፍ ሰውዬ ድምፁን ከፍ አድርጎ
ዛሬ ሙሉ ወጪያችሁን እኔ ነኝ የምሸፍነው
ብሎ ደስታችንን እጥፍ ድርብ አደረገብን። እንደዛማ ከሆነ ብላ ያቺ እብድ ጓደኛዬ ለሁላችንም ውስኪውን አንጦቆጦቀችልን። አንዴ ስንቀመጥ አንዴ ስንጨፍር ምሽቱን አደራነው። እናም የሆነ ሰዓት ላይ ነገሮች ፈር መሳት ጀመሩ። ወደ መስከር ገባን። መንቀሽቀዥ እዚህም እዛም ማለት አበዛን። ይበልጥ ውጥንቅጥ ውስጥ ያስገባን ሌላኛው ነገር ደግሞ አንዱ ብጭጭ ያለው ሰካራም መቀመጫዬን ንክት፣ እኔም ዞሬ ስድብ፣ ዴቭም መጥቶ ሰካራሙን ምትት። ከዛ ቤቱ በአንድ እግሩ ቆመ። ዕቃ መስበር ተጀመረ። ሰካራሙ ሙጭጭ አለ። ብርጭቆች፣ ጠርሙሶች፣ መስታወቶች ምንም አልቀረንም። ሁሉም ባለበት ተረባበሸና አጥፊውን እንኳን ለመለየት አዳጋች ሆነ። የቤቱ bodyguard ነን ባዮች እኛ መሆናችንን አውቀው ኖሯል። እንደ 50 ሳንቲም ፌስታል አንጠልጥለው አወጡን። ያ ጠበኛው ዴቭም bodyguard ኦቹን ካልደበደብኩ ብሎ ገና ውጪ ላይ ሌላ ግብግብ። ከዛ እንደማናሳልፈው ሲያውቅ እነሱን በስድብ መሰናበት የመጨረሻው አማራጭ አደረገውና መስደብ ጀመረ።
አንተ አህያ ራስ፣ ቆይ በሰፈራችን ማለፍ አይቀርም። ምስር የሌለው ሳምቡሳ ነው ማረግ። ይሄ ካልበቃ ደግሞ የሰፈራችን ገብስ ስናስወቅጥ ነው የምንውለው። ቱ ቱ ዳዊት ምን አለበል።
Bodyguard ኡ ግን ከቁብም አልቆጠረውም። ዴቭ ተስፋ ቆረጠና እንመለስ በቃ አለ። እኮ ወዴት? ሌላ night club ነዋ
እረ ሰዎች አይነፋም። በፒያሳ ጎዳናዎች ፈልሰስ እያልን እናንጋው
አለ ኤርሚያስ የተሰኘው የዳዊት ጓደኛ።
ባይሆን አንድ ሐሳብ አለኝ
አለች ማርታ፣ ጓደኛዬ ነች።
ባይሆን አንድ ሐሳብ አለኝ
አለች ማርታ፣ ጓደኛዬ ነች። ስካሩ እያኮላተፋት። እኛም የተሻለ ሐሳብ ነው ብለን አፋችንን ከፍተን ካፏ ቃል እስኪወጣ እንደ ዓለም ዋንጫ ጓጉተን መጠበቅ ጀመርን።
ይሄውላችሁ ምን መሰላችሁ፣ ሐሳቤን እንደምትወዱት አልጠራጠርም። አውጥቼ አውርጄ አስቤበታለሁ
ስትል እኔ አቦ የምትናገሪ ከሆነ ተናገሪ፣ የምን ታሪክ ማብዛት ነው ስላት፣
Well ካልሽ ይሁን። እናም እንደነገርኳችሁ ይሄ ሐሳብ ልዩ ሐሳብ አይናቅም
ስትል ጉጉታችንን አጠናከረችብንና ይበልጡኑ አፋችንን አስበረገደችን።
እናም እንደምታዩት ፈታ ብለናል። ስለዚህ ሁላችንም ወደ የቤታችን እንሂድ
አለች። ሁላችንም የንዴታችንን ንዴት አኝከን ብንውጣት ምንኛ ደስ ባለን። አጨብጭበን
በለው
አንቺ ታስቢያለሽ እንዴ ሲላት ዴቭ ጎንበስ እንደማለት ብላ
አመሰግናለሁ የኔ ጌታ
አለችው። ዴቭም ትከሻዋን ቸብ ቸብ አድርጎ
ሂጂ በቃ ይቅናሽ፣ ደህና ደሪ
አላት። እሷም
እንዴ እናንተስ
ስትል እኔ መልሼ ስለኛ አያሳስብም፣ ዛሬ እነዚህን ኮከቦች ቆጥረን ጨርሰን ነገ ለናሳ የግድ ሪፖርት ማድረግ አለብን ስላት፣
ጨረቃ ግን ኮከብ አይደለችም እንዳትሳሳቱ
ስትል ሁላችንንም በሳቅ ሞላችን።
የማርታ ጓደኛ ተብዬው በየነ
ይኸውልሽ የኔ ቆንጆ፣ አሁን እኮ መሽቷል። ከምሽቱ 9:20 ነው። እንደምታዩ ምንም የትራንስፖርት አማራጭ የለም። እዚሁ አንድ ሆቴል class ይዘን እንደር
ሲላት ከንፈሩን እስኪበቃት ሳመችው። በኋላ
እሺ ውዴ፣
አንተ ካልክ ይቻላል አለችው። ሐሳቡ ሐሳባችን ሆነና በአቅራቢያችን ወደ ነበረው ሆቴል ሄድን። መታወቂያ ተባልን። ከስምንቱ ተማሪዎች ስድስቱ ብቻ ነበር መታወቂያ የነበራቸው። እኔና አንድ ልጅ ቢጤ ግን አልነበረንም። ከዛ በሙድ አርገን ለሰራተኞች ሳንቲም ከፍለን ገባን። Class ተሰጠን። ወይን እንጠጣ ተባብለን በየክላሳችን ወይናችንን ይዘን ግብት። ወይኑን የሌሎቹን ባላውቅም እኔና ዴቭ ግን መጠጣት ጀመርን።
የኔ ማር ግን ራስሽን በመስታወት ተመልክተሽው ታውቂያለሽ?
ሲለኝ እንዴ የኔ ማር አንተ እያለ መስታወት ለምኔ ስለው ተጠመጠመብኝና ከንፈሬን ለፍታ ከሳመኝ በኋላ
ለነገሮች እኮ መልስ አታጪም
አለኝ። እኮ አንተ ደደብ ከሆንክ ምን ይደረግ ስለው ሳቁን ለቀቀው። ሲስቅ በጣም ነው የሚያምርበት። Cheers ተባብለን አይን ለአይን እየተያየን ስንፈልግ እየተሳሳምን ወይኑን አጋመስነው። ከዛ ስክር ብያለው። ከመሳሳም አልፎ መነካካት ጀመርን። ብቻ አላውቅም ልገልጸው የማልችለው አይነት ስሜት ወረረኝ። ይሄ ስሜት ሳሰላው ምናልባትም ከስሜቶች ሁሉ የላቀ ደስ የሚለው ስሜት ነው። ከተቀመጥንበት እቅፍ አድርጎ አነሳኝና ወደ አልጋው ውርውር አደረገኝ። እኔም ሸሚዙን ያዝኩና አጠገቤ አስተኝቼው እላዩ ላይ ተከምሬ ከንፈሩን መሳም ጀመርኩ። በተራው ግልብጥ አደረገኝና ልብሶቼን ሳያወላልቅ ጡቶቼን ማሻሻት ሲጀምር ትንፋሼ ሳይቀር መቆራረጥ ጀመረ። እዛው ባለሁበት ሸሚዙን አወላለኩት። እኔም ለማውለቅ ስል ከለከለኝና የቀረውን ወይን አመጣሁና ሊቀዳ ሲል መንትፌው ከነጠርሙሱ ጭልጥ አደረግኩት። ከዛ ይበልጡኑ ድብዝዝ አለብኝ። እጁን ይዤ ልብሴን እንዲያወልቅልኝ ጋበዝኩት። እሱ ከማውለቅ ይልቅ እዛው ጡቶቼን ይዞ በስሜት አናወዘኝ። ማቃሰት ጀመርኩ። ከዛም ዴቭን ከላይ ላይ ገፍትሬው ከላይ የለበስኩትን አወለቅኩና አንድ እኩል ሆንን። ብቻ የሆነ የማላስታውሰው ሰዓት ላይ ምን እንዳደረግን እኔ እንጃ። ልፍስፍሴ ወጣና ምንም ነገር ከማስታወስ ታገድኩኝ። የመኪናዎች ጩኸት በሰመመን ይሰማኛል፣ ግን እንቅልፍ ላይ ነኝ። እንደ ወትሮ የሚያፏጩት ወፎች አይሰሙኝም። ግራ ሆነብኝ፣ ግን ተኝቻለሁ። ድንገት ድንዝዝ ድዝዝ ድንገት ድንዝዝ ድዝዝ ነገር ብዬ ባንኜ ስነሳ ከወገቤ በላይ እርቃኔን ነኝ። ጡት መያዣዬ የለም፣ ቀሚሴም ወልቋል፣ ግን ግልገል ሱሪዬ እዛው ናት። በጣም ድንግጥ አልኩኝ። ስልክ ለማንሳት ይቅርና አላየሁትም ሁላ። ማታ የተፈጠረውን ለማስታወስ ሞከርኩ፣ ግን የተወሰነውን ብቻ ነው ትዝ ያለኝ። ያልተወሰነውስ? ራሴን ማስታወስ ካቆምኩ በኋላስ? ወይኔ በጣም አፈርኩ። ትንሽነት ተሰማኝ። በቃ ራሴን ሴት ሴት አልመስልሽ አለኝ። ዞር ብዬ ሳይ ዴቭ ወንበር ላይ ተኝቷል። የተኛሁበትን ብርድ ልብስ የተኛሁበትን ብርድ ልብስ ግልጥ አደረግኩት፣ ግን ምንም የለም። ግራ ገብቶኛል። ጡት ማስያዣዬ መግቢያ በሩ ጋ ነው። ሲገርም እኔን ትቶ እዛ ምን ወሰደው? ከአልጋ ወርጄ የእግሮቼ ዱካ ድምፅ እንዳያሰሙብኝ እየተጠነቀቅኩ አንድ ሁለት እያልኩ በሩ ጋር ልደርስ ጥቂት እርምጃ ሲቀረኝ ከጎኔ
የኔ ጣፋጭ ተነሳሽ?
ዴቭ ነው። አዎ ብዬ ጉች ጉች ያሉትን ጡቶቼን በሁለት እጆቼ ሸፍኜ እርምጃዬን ጨመርኩና ጡት ማስያዣውን አንስቼ ስለብስ ዴቭ በፍጥነት መጥቶ
ላስይዝልሽ
አለኝ።
አይ ችግር የለውም
ብዬው ራሴ አደረግኩት። ልብሶቼን ለባበስኩ። የተረበሸ ስሜት ላይ ነበርኩኝ። ዴቭ ግን ዝም ብሎ ይስቃል።
ግን እብድ ነሽ እሺ። ማታ እኮ ውልቅልቄን አወጣሽኝ። አሁን ግን ምንድነው እንዳላወቀ ሰው ምትገላምጪኝ?
መልስ አልሰጠሁትም። አጠገቤ መጣና
ይኸውልሽ የኔ ማር፣ ስጋትሽ ይገባኛል። እመኚ፣ እኔ ስካርሽን ተጠቅሜ ምንም አላደረኩም። ምንም የተፈጠረ ነገር የለም። ልብሶችሽንም ያወጣሽው ራስሽ ነሽ። በእርግጥ ጠጥተሽ ስለነበር ምንም ላታስታውሺ ትችያለሽ። ግን እውነቴን
አላስጨረስኩትም። ከንፈሩን በጣቶቼ ሸፍኜ አምናሃለሁ የኔ ማር አምናሃለሁ ብዬ ከንፈሩን ሳምኩት። ከዛ ከውስጤ አንዳች የተረበሸ ስሜት ሲወጣ ተሰማኝ። ደስታም ከበበኝ። ስልኬን ሳየው እናቴ ነበረች። ከጠዋቱ 2:30 ነበር። መልሼ ደውዬላት አነሳችው።
ልጄ ናፍቀሽኛል እኮ
አለችኝ። ግራ እየተጋባው
እኔም እማ እና ጓደኛሽ እንዴት ናት
ስትለኝ
የምን ጓደኛ ደሞስ ምን ሆነች
ስል ዴቭ መንትፎኝ
Hello mother፣ እኔ ወንድሟ ነኝ። አሁን ደህና ናት፣ ምንም አትልም። ሜሮንም ችግር የለውም፣ አሁኑኑ እሸኛታለሁ
ሲል እናቴ
ተባረክ ተባረክ ልጄ፣ ለእህትህም ምህረቱን ያብዛላት
ስትለው ዴቭም በምላሹ
አሜን አሜን mother
ይላል። ስልኩን ዘግቶት እንዳበቃ
አንቺ ያምሻል
ብሎ የነበረውን ነገር ነገረኝ። ወይ ሜሮን ምኗ ጉድ ነኝ ባካችሁ። ከዛም ሁላችንም ተሰባስበን የቀረችዋን ሳንቲም አሰባስበን ቁርሳችንን በልተን ተለያየን። ዴቭ እስከ ሰፈር ሸኝቶኝ ተመለሰ። እቤት ደርሼ በሩን ስቀርበው ሰራተኛችን ነበረች በሩን የከፈተችልኝ። አባ አለ እንዴ? የለም አለችኝ። ውስጥ ስገባ እማዬ ናት። በጣም ብዙ ጊዜ እንደተለያየ ሰው ሆንንና እስኪወጣልን ተቃቀፍን። አይኔን እያየች
እንዴት ነበር ዝግጅቱ? እስኪ ንገሪኝ
አለችኝ። አሪፍ እንደነበር ነግሬያት ለ12ኛ class ቀጠሮ እንዳለንም አበሰርኳት።
በሰላም ያድርሰን እንጂ ትሄጃለሽ
አለችኝ። እሺማ ብዬ ግንባሯን ሳምኳት። አባ ግን አላወቀም ስላት
በፍጹም
አለችኝ። ደስታዬ እጥፍ ድርብ ሆነልኝ። መልሼ አቀፍኳት።
በይ አሁን ሻወር ወስደሽ ቁርስሽን ብይ፣ እኔም እታች ሰፈር ለቅሶ ስላለ ደርሼ ልምጣ
ብላኝ ወጣች። ከመታጠብ ይልቅ ሶፋው ላይ ተጎልቼ የትላንቱን ቀን ማስታወስ ገባ።
ትሄጃለሽ
አለችኝ። እሺማ ብዬ ግንባሯን ሳምኳት።
ግን አላወቀም ስላት
በፍጹም
አለችኝ። ደስታዬ እጥፍ ድርብ ሆነልኝ። መልሼ አቀፍኳት።
በይ አሁን ሻወር ወስደሽ ቁርስሽን ብይ፣ እኔም እታች ሰፈር ለቅሶ ስላለ ደርሼ ልምጣ
ብላኝ ወጣች። ከመታጠብ ይልቅ ሶፋው ላይ ተጎልቼ የትላንቱን ቀን ማስታወስ ገባው። ጭንቀት፣ ደስታ፣ ድንጋጤ፣ ስሜት፣ ፍቅር፣ ወጣትነት፣ ፈተና፣ እብደት ሁሉንም አስተዋልኩ። በስልኬም የተነሳነውን ፎቶ እያየው ፈገግ ማለት ጀመርኩ። ስልኬ ጮኸ። ምስክር ተብዬው ነበር። አንስቼው hello ስል
Hi sweet, how are you?
በውስጤ ኡፍ ጀመረው ደሞ እያልኩ ደህና ነኝ እንዴት ነህ ስለው
Oh, I'm fine
ሲለኝ አማርኛ አታውቅም አልኩት።
Oh, I'm so sorry ስለምውልበት ነው
አለ። አይ ምንም ችግር የለውም አልኩትና
ቆንጂት ዛሬ ራት ብጋብዝሽ
ሲለኝ አሁንም በውስጤ አፈር ያስበላ ዘሎ እራት ይላል እንዴ? ምኑ ደፋር ነው? ድሮም ሀብታም ሲባሉ እኮ።
አይ አመሰግናለሁ
አይመቸኝም ስለው
ታካብጃለሽ እንዴ
አይልም መሰላችሁ? ሆ ምኑ ደፋር ነው ባካችሁ። ስልኩን ዘጋሁበትና መሸ ነጋ መሸ ነጋ። ቀኖች፣ ሳምንቶች፣ ወሮች እንደ ዘበት አለፉና የ11ኛ ክፍል ትምህርት ተጀመረ። እንደ ዘበት አለፉና የ11ኛ ክፍል ትምህርት ተጀመረ። ነገሮች በጥሩ ሁኔታ እየሄዱ ነበር። ቢሆንም የእናቴ የጤና ሁኔታ ብዙ ዋጋ ያስከፍለኝ ገባ። በቃ እሷን ላለማጣት በጣም ጣርኩኝ። ጸበል ተመላለስኩ፣ ጸበል ተመላለስኩ። በየሐኪም ቤቱ ሄድኩኝ። ግን በቃ ህመሟ ከቀን ወደ ቀን ይብስባት ጀመር። አንዳንዴ ምንም አማራጭ ሲጠፋኝ ሙስሊም ጓደኞቼን ዱዓ እንዲያደርጉላት ነግሬያቸው እኔም ቤተ ክርስቲያን ሄጄ እንሰቀሰቃለሁ። ዴቭም ጓደኞቼም በሁኔታዎቹ ሁሉ ከጎኔ ነበሩ። እነሱም ነበሩ የሚያጽናኑኝ። አንዳንዴ class ም ስቀር cover ያደርጉልኛል። ምን ዋጋ አለው? ከእናቴ ውጪ ለኔ ምንም ነገር አያረካኝም። እናቴ እናቴ ማለት እኮ እናት ብቻ አይደለችም። በቃ ምንም ማለት አልችልም። እምባዬ ነው የሚያስረዳልኝ። ዘወትር ወደ ፈጣሪ አንጋጥቼ እንዲህ ነበር የምለው፣
ለምን በሷ ላይ? እኔ ነበርኩ እኮ እኔን ለማሳደግ ፍዳዋን ባየችበት፣ በአባቴ ጭቅጭቅ ናላዋ በዞረበት እኮ በላ ጀግናዬ ስለሆነች፣ መመኪያዬ አለኝታዬ ስለሆነች እኮ ንገረኛ ንገረኝ። ኦ አምላኬ ስለሆነች እኮ ንገረኛ ንገረኝ። ኦ አምላኬ
እያልኩኝ መንሰቅሰቅ ቁርስና ምሳዬ ሆነ። በቃ ራሴን መንከባከብ አቆምኩኝ። እንቅልፍ የለኝ። እስኪ ሁላችሁም ቆም ብላችሁ አስቡ። የጋለ ብረትን በምናባችሁ አስቡት። ያለ ብረቱ በፍጹም መኖር አትችሉም። ከሱ ጋር መኖርም በፍጹም አትችሉም፣ ይፋጃልና። እኔም እንዲህ ውጥንቅጥ ውስጥ ነው የወደቅኩት። ብረቷ እናቴ ስትሆን ግለቱ
በሽታዋ ነበር። ኡፍ፣ ህይወት ብርቱ ሰልፍ ናት። አዎ እውነት ነው። እናም ምን ሆነ መሰላችሁ፣ ግንቦት አካባቢ ነው። ለማሚ በጠዋት ተነስቼ ከሰራተኛችን ጋራ ቁርስ ሰርተን ከማሚ ጋር እየተጎራረስን በላንና መድኃኒቷን ሰጥቻት ከወትሮ በተለየ መልኩ መርቃኝ
በይ ደህና ዋይ
ብላ ወደ ትምህርት ቤት ሸኘችኝ። ከወትሮ ደስ የሚል ሁኔታ ላይ ነበረች። በቃ ፍንድቅ እያልኩኝ ሄድኩኝ። Class ገብቼም ለወራት የጠወለገው ፊቴን አበራሁት። ተማሪዎቹ ተገረሙብኝ። አራት ገረሙ፣ ዛሬ በጣም ደህና ነች፣ ተሽሏታል አልኳቸው። እነሱም class ኡን በጭብጨባ ደመቁት። አቦ የገባቸው ምርጥ ጓደኞቼ እረፍት ደርሶ ዴቪዬ ጋር ሲሄድ እሱም እኔ ጋር ሲመጣ ተገጣጠምን። ሁሉንም ነገር እየተጣደፍኩ ነገርኩት። እሱም ከኔ ደስታ በላይ ነበር ጮቤ የረገጠው። በቃ የኔ ማር ቤት ስንለቀቅ ጣጠምን። ሁሉንም ነገር እየተጣደፍኩ ነገርኩት። እሱም ከኔ ደስታ በላይ ነበር ጮቤ የረገጠው
በቃ የኔ ማር ወደ ቤት ሰዓት አብረን ሄደን ማዘርን እንጠይቃቸዋለን
አለኝ። ለምሳም እቤት አልሄድኩም ነበር። የዴቭን ምሳ ነበር አብረን የበላነው። እየተጎራረስን ነበር የጨረስነው። ሰዓቱ አይደርስ የለ ወደ ቤት ሰዓት ደርሶ ተለቀቅን። እኔ ጓደኛዬና ዴቭ ሆነን እቤት ለመሄድ ተሰናዳን። መንገድ ላይ እየተቀላለድን እየተሳሳቅን ሰፈር ደረስን። መታጠፊያው ጋር እንደታጠፍን ቤታችንን ከሩቅ ሳየው ሰው ይተረማመሳል። ነገሩ ግራ የሚያጋባ ቢሆንም ዕለቱ ሚካኤል ስለነበር ጸበል ጻድቅ አዘጋጅታ ጎረቤት አስጠርታ ይሆናል ብዬ አሰብኩኝ። ግን እየቀረብን ስንመጣ የዋይታ ድምጽ መስማት ተጀመረ። በጣም ድንግጥ አልኩኝ። ጉልበቴ መንቀጥቀጥ ጀመረ። ግን እናቴ ምንም እንደማትሆን ባለሙሉ ተስፋ ነበርኩ። በቃ ወይኔ አባቴ ነው። በእርግጥ ሳጠፋ ካየ ምንም አያልፈኝም፣ ይመታኛል። ከሱ ጋር ተቀራርበን አውርተንም አናውቅም። ቢሆንም ልጅ አለችኝ ብሎ ነው ሁሉንም ነገር የሚያሟላልኝ እሱ ነው ይመስለኛል። የስራው ባህሪ መጥፎ ገጽታን እንዲላበስ አደላድሎታል እንጂ አባቴማ አባት ነው። ለኛም ብሎ ነው ከሀገር ሀገር ሌትና ቀን ስንትና ስንት ሽፍቶችን አልፎ ህይወቱን ለአደጋ አጋልጦ ነጊያችንን ለማሳመር የሚለፋው። አዎ ለኛ ነው። ያው በልጅነቴ እኔና እናቴ ላይ የዱላ ናዳዎች እንድጠላው አደረገኝ እንጂ። እናም መኪና ተገልብጦበት ሞቷል ብዬ ራሴን አሳምኜ ጓደኞቼና ቦርሳዬን ጥዬ ገርበብ ያለው የግቢያችንን በር በርግጄው ገባው። ጎረቤቶቼ ሊይዙኝ ሞከሩ፣ አልቻሉኝም። አመናጭቂያቸው ወደ ቤት ገባው። ከአባቴ ጋር ፊት ለፊት ተገጣጠምን። ፊቱ እንደ ሁልጊዜው አልነበረም፣ እጅጉን አዝኗል። ወይኔ ጉዴ ብዬ ወደ መኝታ class በርሬ ስገባ እናቴ ተኝታለች። ሁለት ሴቶች ነበሩ። እንዴ እማ ምንድነው ነገሩ ስላት መልስ የለም። ሌላ ጊዜ እንኳን አናግሬያት ዝም ስላት በራሱ ይጨንቃት የነበረችው እናቴ ዛሬ መልስ ከመስጠት ተቆጠበች። ቢሆንም ተስፋ አልቆረጥኩምና ፈገግ እያልኩኝ እማዬ ዛሬ ለክፍል ጓደኞቼ በሙሉ በጣም ደህና እንደሆንሽ ስነግራቸው እኮ እንደኔ ደስ ብላቸው አጨበጨቡ። ደግሞ እማ ምሳ ያልመጣሁት ደግሞ ያ የነገርኩሽ ልጅ ጋር አብረን በልተን ነው። ልጁም ሜላትም መጥተዋል ካልጠየቅናት ሲሉኝ አብረው ይመጡ ሊያናግሩሽ ይፈልጋሉ እማ ብያት ምንም መልስ ሳልጠብቅ ቆይ እንደውም እማ ይዣቸው ልምጣ ብዬ ተነስቼ ልወጣ ስል ከነበሩት ሴቶች አንደኛዋ እንዳልወጣ ያዘችኝ። ቀና ብዬ አየኋት፣ እያለቀሰች ነው። ሌላኛዋንም አየኋት፣ እሷም እያነባች ነው። እንዴ ምንድነው? ለምንድነው የምታለቅሱት? እጄንም ልቀቂኝ ደግሞ ለምን ያሽኝ? ስላት ተስፋ በቆረጠ አነጋገር ልጄ አትልፊ አለችኝ። ማለት እናትሽ አርፋለች አለችኝ እያለቀሰች እጄን ለቃኝ። ገልምጫት ቀልዱንማ ተክናችሁበታል ስላት ሌላኛዋ መልሳ ሜሮን ቢቀለድ ቢቀለድ በእናትና በሞት ይቀለዳል አለችኝ። ንግግሯ ትንሽ ቢያስደነግጠኝም አሁንም ቢሆን ከቁብ አልቆጠርኩትም። መውጣቴን ትቼ ወደ እናቴ ተመልሼ እማ ደግሞ ምን በሉ ብለሻቸው ነው የሚሉትን እየሰማሽ ነው? ያሟረቱብሽ እኮ ነው። ወይ ዛሬ ቀልድ ቀን ነው። አሁንም መልስ የለም። ዝምታ ሰፍኗል። እማ እማ እማዬ ዝም። እጇን ይዤ እያወዛወዝኩ ደግሜ ደጋግሜ ጠራኋት፣ ግን መልስ የለም። ከዛም ወደ ሳሎን ሄጄ አባቴን ይዤ ወደ መኝታው ደግሜ ደጋግሜ ጠራኋት፣ ግን መልስ የለም። ከዛም ወደ ሳሎን ሄጄ አባቴን ይዤ ወደ መኝታው ተመለስንና አባ ምን አድርጊያት ነው እማዬ ዘጋችኝ እኮ፣ ምሳ ስላልመጣው ከሆነ እውነት ይቅርታ ታድርግልኝ፣ ሁለተኛ አይለምደኝም እ አባ። ደግሜ ደጋግሜ ጠራኋት፣ ግን መልስ የለም። ከዛም ወደ ሳሎን ሄጄ አባቴን ይዤ ወደ መኝታው ተመለስንና አባ ምን አድርጊያት ነው እማዬ ዘጋችኝ እኮ፣ ምሳ ስላልመጣው ከሆነ እውነት ይቅርታ ታድርግልኝ፣ ሁለተኛ አይለምደኝም እ አባ አባ አንተ ከሰማች ጠይቅልኝ አልኩት። እሱም እያለቀሰ የለችም የለችም፣ ላትመለስ ወደ ዘላለማዊ ቤቷ ተሰናብታለች። ኡፍ ኡፍ አባዬ ደግሞ አንተም አልኩት። እሱም እጄን ስቦ አቀፈኝ። አባቴ ለመጀመሪያ ጊዜ አቀፈኝና በቃ በቃ ልጄ እውነታው በቃ ልጄ እውነታው ቢመርም ዋጪው አለኝ። አሁን አባዬን ማመን ግድ ሆነብኝና እየሮጥኩ እማዬ ጋር ሄጄ ደረቷን ተደግፌ ሳዳምጠው ምንም አይመታም። ከዛ ሁለቱን እጆቼ አንድ ላይ አድርጌ ገፋ ገፋ ማድረግ ጀመርኩ፣ ግን ምንም የለም። እማ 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 ምንም መልስ የለም። እጇ ተዝለፍልፎ ከእንቅስቃሴ ተገድቧል። በስመ አብ ብዬ 3 ጊዜ አማተብኩኝ። ቤቱ በላዬ ላይ ሲዞር ይታየኛል። ሰዎቹም እንዲሁ ይሽከረከራሉ። ጭንቅላቴን ለመያዝ ሞከርኩ፣ ግን ምንም ሊቀንሰው አልቻለም። ጭንቅላቴን ለመያዝ ሞከርኩ፣ ግን ምንም ሊቀንሰው አልቻለም።
አልጋው ለመውረድ ስል የሆነ ትልቅዬ ገደል በአይምሮዬ ስዬ ስገለበጥ ይታየኛል። መገልበጥ ብቻም አይደለም፣ ገደሉ ውስጥ ካሉት ትላልቅ አለቶችና እንጨቶች ጋር ስጋጭ ህመምና ስቃይን አበዙት። ይህ በምናቤ የተፈጠረው ገደል ለህይወቴ መሰረት ሆነና ከአለት ጋር አጋጭቶ እስትንፋሴን ጸጥ አረገው። በእርግጥ እናቴ ክፍል የነበሩት ሰዎች ምን ያድርጉ ምን ይፈጠር የማውቀው ነገር የለም። ግን አንድ ነገር እውነት ነው። እናቴ ሞታለች። በቃ ሞታለች። ጠዋት እንደዛ ፈንድቃ እኔንም አስፈንድቃ የነበረችው እናቴ ሞተች። አዎ እውነታው ቢመረኝ ዋጥኩት። ግን አይምሮዬን ፍጹም ለማመን አመንትቶ የራሱን ገደል ፈጥሮ እኔንም ጸጥ አደረገኝ። ነገሮች እዚህ ጋር ፈርሳቱና ከዛ በኋላ ምን እንደተፈጠረ ምን እንደተደረገ አላውቅም። አንድ ቀን የትኛው ቀን እንደሆነ ማላውቀው ቀን ሁሌ እቤታችን ስሆን መንጋቱን የማውቀው የግቢያችንን ወፎች መዝሙራቸውን ሲያዜሙት ነበር። ዛሬ ግን ያ ነገር የለም። የአንዳንድ ሰዎች ድምጽ ይሰማኛል። ወይኔ የት ነኝ ብዬ ብንን ብዬ የተሸፋፈንኩትን ብርድ ልብስ ገልጬ ስነሳ የሆስፒታል አልጋ ላይ ነኝ። አባዬ በአንድ ጥግ፣ ዴቭም በአንድ ጥግ፣ አባዬ በአንድ ጥግ፣ ዴቭም በአንድ ጥግ ሆነው በሚያሳዝን አይነት ወንበር ላይ ቁጭ ብለው ያንቀላፋሉ። ዙሪያዬን በድጋሚ ቃኘሁት። ግሉኮስ ተደርጎልኛል። የሆነ ኮምፒውተር መሳይ ነገር የኔን መንቃት ተከትሎ ጢን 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 እያለ ድምጽ ያስተጋባል። ይህን መልእክት ሰምተው እንኳን ከእንቅልፋቸው አልነቁም ነበር። ድንገት በሩ ሲከፈት ባነኑና ዴቭ እየሮጠ መጣ። ሜሪዬ፣ ኦ አምላኬ ተመስገን አለ እጆቼን እየሳመ። አባቴ እዛው ባለበት ተንበርክኮ እጆቹንና አይኖቹን ወደ ላይ ልኮ እምዬ ሆይ ምህረቱ አያልቅብሽ። እኔስ ባዶዬን የቀረው መስሎኝ ነበር። ለካ ለካ መጨረስ አቅቶት እንባ ቀደመው። ዴቭ ሄዶ አባብሎ ዝም አሰኘው። ዶክተሮች መጥተው ስለነበር አባቴና ዳዊት ዝም አሰኘው። ዶክተሮቹ መጥተው ስለነበር አባቴና ዳዊትን ወደ ውጪ ውጡ አሏቸው። ዶክተሮቹ
እሺ ሜሮን እንዴት ነሽ?
ሲሉኝ ደህና ነኝ አልኳቸው እያነባው። ማንባት ፈልጌ ግን አልነበረም። ግን ሰው ሁሉ 5 የስሜት ሕዋስ ኖሮት ለኔ ግን 6 የስሜት ሕዋስ ነበረኝ። እሷም እናቴ ነበረች። ይህ የስሜት ሕዋስ ጎድሎ እንዴት አላለቅስም? እንዴት አላነባም? ልርሳው ብል የማረሳው ጉዳይ እኮ ነው። ግን እማዬ የምር ትታኝ ሄዳለች። የምር ከሷ ውጪ ያለውስ ህይወቴ ምንኛ ህይወት ነው እንጃልኝ። በዚህ መሃል ዶክተሮቹ ሐሳቤ ገብቷቸው ኖሯል።
ሜሮን
ብለው በድጋሚ ከነቁኝ በኋላ
ያውልሽ ሜሮን፣ ምን መሰለሽ፣ ክርስቶስ በምድር ህይወቱ ህዝብ በሙሉ ከገባበት የኃጢአት ጉራንጉር ለማውጣት ሲል ራሱን አሳልፎ ሰጠ፣ መከራን ተቀበለ፣ አካሉ ተቆራርጦ ተወጋ፣ ተገረፈ፣ ተሰቀለ። ያን ሁሉ መከራ አየ፣ ሞተም። ፍጹም አምላክም በመሆኑ ዳግም ተነሳ። የምንልሽን ይገባሻል ብለን እናስባለን
አሉኝ።
እኔም አንገቴን በአዎንታ ነቀነቅኩላቸው። ደስም አላቸው።
በቃ ሁለተኛ ዓይንሽ ለደስታ እንጂ ለሐዘን እንዳያነባ። እናትሽ ስጋዊ ሞት ነው የሞተችው እንጂ ሁሌም ካንቺ ጋር ናት። የእሷን መልካም አርአያ በመከተል ልታስደስታት እንጂ የእሷን መልካም አርአያ በመከተል ልታስደስቻት እንጂ ፍጹም ልታሳዝኛት አይገባም። ይኸው አባትሽ አለልሽ። የእሷን መልካም አርአያ በመከተል ልታስደስቻት እንጂ ፍጹም ልታሳዝኛት አይገባም። ይኸው አባትሽ አለልሽ። በጣም ጥሩ አባት ነው። ያንቺ እንደዚህ መሆን በጣም ነበር ያሳሰበው። ተስፋ ለመቁረጥ ዳር ደርሶ ነው የተመለሰው። ወንድምሽስ ብቲ ከቀን ከሌት እየተመላለሰ ያንቺን መንቃት ሲጠባበቅ የነበረው
አሉኝ። ወንድምሽ ያሉኝ ያ ውዴ መልከ መልካሙ ከብዙ ሺህ መሃል መርጦ ወደ እኔ ህይወት ይመጣ ዘንድ የተወደደ ፍቅሬ ዴቭን ነበር። ግን በየትኛው ስሌት ቢያሰላኝ ነው ሞታለች እንኳን ብሎ ተስፋ ያልቆረጠብኝ እኮ በየትኛው? የሚገርመው ምናቤ በፈጠረው ገደል ከተፈጠፈጥኩኝ በኋላ ለ9 ቀናት ኮማ ውስጥ ነበርኩ። አሁን ከገደል ተፈጥፍጬ ነው ብል ማን ያምነኛል? ከፈጣሪ ውጪ ማንም። ዶክተሮቹ መከሩኝ፣ እውነታውን በሙሉ ነግረውኝ በሙሉ ጤና ላይ እንደምገኝና እድለኛ መሆን ዶክተሮቹ መክረውኝ እውነታውን በሙሉ ነግረውኝ በሙሉ ጤና ላይ እንደምገኝና እድለኛ መሆኔን ነገሩኝ። ምክንያቱም ኮማ ውስጥ ከሚገቡ ሰዎች ውስጥ ቢያንስ 78% የሚሆኑት የተፈጠረውን ነገር የመርሳት ችግር ይፈጠርባቸዋልና። እኔ ግን ፈጣሪ ይመስገን። ከሰዓት በኋላ ከሆስፒታሉ ወጥቼ ከአባቴ ጋር ወደ ቤት ሄድን። ግቢያችን ቤታችን በሙሉ አጊጧል። እናቴን የሚያስታውስ ነገር በሙሉ ወጥቶ በአዳዲስ ዕቃዎች ተቀይሯል። ይመስለኛል ይሄ የዶክተሮቹ ምክር ይሆናል። ጥቁር በጥቁር ለበስኩኝ። ግን አንድ ማስታወሻ ነበር ግድግዳ ላይ የነበረውም የእናቴ ፎቶ። ረስተውት እንኳን አይመስለኝም። እየሳቀች የተነሳችው ፎቶ ነበር። የተቀመጠበት ምክንያት የተጠና ይመስላል። ቢሆንም ፎቶውን ሳየው ፈገግ አልኩኝ። ካፍታ በኋላ ዴቭ ከእናቱና ከአባቱ ጋር መጣ። ከሁለቱም ጋር አስተዋወቀኝ። እናቱም ምንም
መጥፎ ስሜት እንዳይሰማሽ ሁሌም ቢሆን ከጎንሽ ነኝ፣ እንደ እናትሽ ቁጠሪኝ
አለችኝ። በሳምንቱ መጨረሻ የትምህርት ቤት ጓደኞቼና መምህሮቼ በሜላትና በዴቭ ረዳትነት ወደ ቤት መጥተው አጽናንተውኝና አጫውተውኝ ተመልሰው ሄዱ። በቀጣዩ ጊዜ ደግሞ ወደ class ተመለስኩ። የኔና የአባቴ ጉዳይ ፍጹም ተቀየረና ይናፍቀኝ ጀመር። በቀን ብዙ ጊዜ ነው የምንደዋወለው። የምር አባቴ ጥሩ ሰው ነው። እናትም አባትም እያሆነኝ ነው። ምንም ነገር መደባበቅ አቆምንና ግልጽነት ተጀመረ። እረፍት በሚሆንበትም ጊዜ ወጣ ብለን እንዝናናለን። እንዲህም ሆኖ ህይወት ቀጠለች። 11ን ጨርሼ 12ኛ ክፍል ገባሁ። ህይወት ያለ እናቴ የሚከብድ ቢሆንም የፈጣሪን ቁጣ በጸጋ ተቀብዬ እዚህ ደርሻለሁ። በጣም የሚገርመው እኔና ዴቭ ፍቅራችን ይበልጥ መድራቱ ነው። አንዳንዴ ስሜታዊ ሆኜ አመናጭቀዋለሁ፣ አኮርፈዋለሁ፣ ሲብስም በጥፊ አጮለዋለሁ። እሱ ግን ምንም አይልም። ምንም በቃ እጣ ፈንታዬን የወደፊት ውሃ አጣጬን በጊዜ ከማግኘቴ በላይ ምን የሚያስደስት ነገር አለ? ምን መሰላችሁ? ያው በቃላችን መሰረት 12ን ተፈትነን ከጨረስን በኋላ 10ኛ ክፍል በተገናኘንበት ብሔረ ጽጌ መናፈሻ መልሰን ተገናኘን። በእርግጥ የተወሰኑ ልጆች በአንዳንድ ምክንያት ያልተገኙ ሲሆን አብዛኞቹ መጥተው ነበር። እናም ሁላችንም ያማረ ቀን ነበር ያሳለፍነው። ሲመሽ ደግሞ የተለመደችዋን ውሸት ላባዬ ደውዬ ነግሬው አመነኝና ላባዬ ደውዬ ነግሬው አመነኝ። እናም የተለመደችዋ night club ሄደን ጠጣን፣ ጨፈርን ጨፈርን። ድክም ሲለን የየግላችን class ያዝን። ለመጀመሪያ ጊዜ በ18 ዓመቴ ድንግልናዬን አሳልፌ ሰጠው። በእርግጥ ስለ ሂደቱ ልነግራችሁ አልችልም፣ ግን በቃ ከዓለም ላይ ካሉ ደስታዎች ውስጥ ምርጡ ወሲብ መሆኑን ተረዳው። በመጨረሻም እንጀራ ሆነና እሱ አርባ ምንጭ ዩኒቨርሲቲ እኔ ደግሞ ባህር ዳር ዩኒቨርሲቲ ደርሶን ቃል ኪዳን አስረን ተለያየን። በእርግጥ የዩኒቨርሲቲ ህይወት እጅግ በጣም ከባድና ተስፋ አስቆራጭ ቢሆንም የፈጣሪ ፍቃድ ሆኖ ብዙ ውጣ ውረዶችን አልፈን አጠናቀቅን። አባዬ ግን ጀግናዬ ነበር። ትምህርት ለማጠናቀቄ ልክ ትምህርት ጨርሰን ስራ በያዝን በሁለተኛው ዓመታችን በሚገርምና በተጠና ሁኔታ እኔ፣ ዴቭ፣ ሚኪ እና የሚኪ ፍቅረኛ በአንድ ቀን በአንድ ቦታ እሱም በብሔረ ጽጌ መናፈሻ በአማረ ሁኔታ ተጋባን። ህይወትን ይበልጥ አጣፈጥናትና የእናቴ ማዕረግ ደርሶኝ 1፣ 2፣ 3 ልጆችን ታቀፍኩ። እኔም በተራዬ እናት ሆንኩኝ። አሁን የ33 ዓመት ልጅ ሳልሆን እናት ነኝ። ተፈጸመ። ልጆችን ታቀፍኩ። እኔም በተራዬ እናት ሆንኩኝ። አሁን የ33 ዓመት ልጅ ሳልሆን እናት ነኝ። ተፈጸመ። ፈጸመ።